ጤና ይስጥልን ተመልካቾች፣ እንደምናመሻችሁ። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ የዜና እወጃችን ተጀምሯል። በምዕራፍ አንድ የዘገባችን ክፍል ወቅታዊ መረጃዎችን ከቢዝነስ ዘገባዎች ጋር አጣምረን የምናቀርብ ሲሆን፣ በምዕራፍ ሁለት የዘገባችን ሂደት ደግሞ በአጀንዳነት የተመረጡ ጉዳዮችን እንደዚሁም ዜና ድንቃ ድንቅና የስፖርት ዘገባዎች እንደዚሁም የውጭ ዜና ተካቷል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በቅድሚያም አርዕስተ ዜና።
በተለይም የሰብአዊ እርዳታ እናቀርባለን ወይም እናስተባብራለን የሚሉ አንዳንድ አካላት ቀደም ሲል ሲወተውቱላቸው የነበሩ ጥያቄዎቻቸው በሙሉ ተመልሰው እያለም አሁንም መንግስት በአካባቢው በነበረበትና ግጭት ይካሄድ በነበረበት ወቅት ያሰሟቸው የነበሩ ስሞታዎችን፣ ክሶችን፣ ወቀሳዎችን ያለምንም መስተጓጎል አጠናክሮ የቀጠሉበት ሁኔታ ይታያል።
በትግራይ ክልል ሰብአዊ እርዳታ እናቀርባለን የሚሉ አካላት የጠየቁት ጥያቄ በመንግስት የተመለሰላቸው ቢሆንም አሁንም ክስ ማቅረባቸውን ቀጥለዋል ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ገለጹ። በሊቢያ በሚገኙ ህገወጥ ስደተኞች ላይ ለሚፈጸመው የከፋ የሰብአዊ መብት ጥሰት ተጠያቂዎቹ ሊቢያና የአውሮፓ ሀገራት ናቸው ሲል አምነስቲ ኢንተርናሽናል ወቀሰ። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከዜናዎቹ ጋር ሰለሞን ጡ መልሳን ነኝ። በምልክት ቋንቋው አማራ ያሌው አጫጭር መረጃዎቹን አስቀድማለሁ። የአዲስ አበባ ከተማ አስተዳደር በወቅታዊ ሀገራዊ ጉዳይ ላይ የአቋም መግለጫ ወጥቷል። ሙሉ የአቋም መግለጫው እንደሚከተለው ይቀርባል። ኢትዮጵያን የማፍረስ ቅዠት በኢትዮጵያውያን የጋራ ትብብር ይመክናል። በሰሜን ኢትዮጵያ ከተካሄደው የሕግ ማስከበር ዘመቻ በኋላ መንግስት ህዝቡ በጦር እንቅስቃሴ ሳይረበሽ በጥሞና ጊዜ ፋታ አግኝቶ እርሻውን የሚያከናውንበት፣ የእርዳታና ድጋፍ አቅርቦቱም ያለ ሰበብ ሳይደናቀፍ የሚከናወንበትን ምቹ ሁኔታ ለመፍጠር ሲባል በሰብአዊነት ላይ የተመሰረተ የተናጥል የተኩስ አቁም እርምጃ ወስዷል። ሆኖም ግን የአሸባሪ ቡድን በኢትዮጵያ መንግስት የታወጀውን ህዝብን ያስቀደመ የተናጥል የተኩስ አቁም ስምምነት ተጠቅሞ ከስህተቱ ተምሮ የትግራይን ህዝብ ከከፋ ስቃይና መከራ መታደግ ሲገባው የመንግስትን አርቆ አስተዋይነት እንደ ሽንፈት ቆጥሮ ከተደበቀበት ጎሬ ወጥቶ እንደ ድል አድራጊ በየአካባቢው መፎከር ብቻ ሳይሆን ከዚያም አልፎም በተለያዩ ቦታዎች ላይ ጥቃት በመፈጸም የተዘረጉትን መልካም የሰላም እድሎችን ሁሉ ዝግ በማድረግ እንደገና ጥቃት ከፍቷል። ጥቃቱ የተከፈተብን መላ ኢትዮጵያውያን ዓለምን ባስደነቀ መልኩ እጅግ ሰላማዊ የሆነ ምርጫ አከናውነን የጋራ አሸናፊነታችንን ባረጋገጥንበት፣ ለዴሞክራሲ ግንባታ ያለንን ቁርጠኝነት በተግባር ባሳየንበት ወቅት መሆኑን ብቻ ሳይሆን ሁለተኛው ዙር የህዳሴ ግድብን በመሙላት ላይ ባለንበትና መላው ኢትዮጵያውያን የሀገራችን የትንሣኤ ዘመን ብስራት የሆነው የህዳሴ ግድባችን ላይ የተቃጣ ያለውን ጣልቃ ገብነት በመቃወም ለሉዓላዊነታችን መከበር በአንድነት ትከሻ ለትከሻ በቆምንበት ወቅት መሆኑ ጉዳዩን በተለየ ስሜት እንድንመለከተውና ኃላፊነታችን ላቅ ያለ መሆኑን ያስገነዝበናል። የሽብር ቡድን ለዚህ እኩይ ዓላማው እንክብካቤ የሚያሻቸው የጦር መሳሪያ ሳይሆን ደብተር ማንገብ የሚገባቸውን ሕፃናት፣ የሃይማኖት አባቶችን፣ አዛውንቶችን፣ ደካሞችን ጨምሮ በግዳጅ በጦርነት በመማገድ ለሀገራችን ብቻ ሳይሆን ለዓለም አቀፍ ሕግጋት ተፈጻሚነት ደንታ የሌለው ጨካኝ ቡድን መሆኑን በይፋ እያስመሰከረ ይገኛል። አንዳንድ ዓለም አቀፍ ተቋማትና ሚዲያዎቻቸው ጭምር ይህ የሽብር ቡድን መንግስት ተግባራዊ ያደረገውን የተናጥል የተኩስ አቁም እርምጃ ወደ ጎን በማለት በንጹሐን ላይ እምነትን ጭምር መሰረት አድርጎ ግድያና ጭፍጨፋ ሲያካሂድ ባለው አቅም ሁሉ ትንኮሳ ከማድረግ አልፎ ጥቃት ለመፈጸም ሲዘጋጅና ሲጀምር የተቋቋሙበትን ዋና ዓላማና የጋዜጠኝነትን ስነ ምግባር በጣሰ መልኩ ጉዳዩን አይቶ እንዳላየ ሲያልፉት ተመልክተናል። ይባስ ብለው አሁን ላይ መንግስት የህልውና ዘመቻውን በጀመረበት ሰዓት የተኩስ አቁም ይደረግ በሚል የተለመደ የሽብር ቡድኑን የማዳኛ ታክቲካቸውን ለመተግበር ሲሯሯጡ ታዝበናል። ይህ ኢፍትሐዊ ተግባር ለመላው የኢትዮጵያ ሕዝብ ድብቅ ዓላማቸውን ይፋ ያደረገ ሆኗል። ወትሮም ቢሆን እኛ ያልመራናት ኢትዮጵያ ሰላም ሆና ማደር የለባትም፣ እኔ ከሞትኩ ሰርዶ አይብቀል እንዲሉ በተደጋጋሚ እኔ ካልመራሁ ኢትዮጵያ መፍረስ አለባት በማለት ሲናገር የከረመውና ላለፉት ዓመታት አቅሙ በቻለ ሁሉ ከውስጥም ከውጭም ካሉ ኢትዮጵያውያን ኢትዮጵያን ለማዳከምና ለማፍረስ ከሚንቀሳቀሱ ኃይሎች ሁሉ ጋር ሲሰራና ሲያሰማራ ተደጋጋሚ የጥፋት ሙከራዎችን ሲያደርግ የቆየው ይህ ቡድን ከጥፋት ተልእኮው መቼም የማይመለስ መሆኑ ለማንም ተመልካች ግልጽ ነው። አሁንም ቢሆን የተጀመረው ማጥቃትና ትንኮሳ የአንድ ወገን የአንድ አካባቢ ጥቃት ብቻ አይደለም። ይህ ጥቃት በመላ ኢትዮጵያውያን ላይ የተቃጣ ጸረ ኢትዮጵያ አቋም የገፋው በህልውናችን ላይ የተጋረጠ አደጋ ነው። የአሸባሪ ቡድን የሀገራችን ሕዝቦች መተባበርና አንድነት እንቅልፍ የሚነሳው ኢትዮጵያ ተበታትና እስካላየ አሊያም ራሱ እስካልመራ ድረስ መቼም ቢሆን አርፎ የማይቀመጥ፣ ይህንንም በተደጋጋሚ በተግባር ያረጋገጠ የኢትዮጵያውያን ሁሉ የጋራ ጠላት ነው። እኛ ኢትዮጵያውያን እንደ ሁልጊዜውም በኢትዮጵያ የቁርጥ ቀን ልጅ በሆነው ሰራዊታችን ኩራት ይሰማናል። ለሰራዊታችንም ማንኛውንም ድጋፍ ማድረግን አጠናክረን እንቀጥላለን። በዚህ ሰዓት አሸባሪ ቡድኑ የሚያደርሰውን ጥቃት በመመከት የተጀመረው ሀገርን የማዳን ተልዕኮ ግቡን እንዲመታ መላው ሕዝባችን ለሀገሩና ለሰራዊቱ ሁሌም እንደሚያደርገው ያልተቆጠበ ሁለንተናዊ ድጋፍ በገንዘብ፣ በጉልበትም ሆነ በእውቀት አቅም በፈቀደ ሁሉ በማድረግ ሀገራዊ ኃላፊነታችንን ልንወጣ ይገባል። ወጣቶችና አቅማችን የሚፈቅድ ሰራዊታችንን በመቀላቀል ለሌሎቻችን ደግሞ የሞራልና የስንቅ ድጋፋችንን አጠናክረን በመቀጠል ደጀነታችንን በተግባር የምናሳይበት መሆን ይኖርበታል። መላ ኢትዮጵያውያን በዚህ ወቅት ከመቼውም ጊዜ በላይ በአሸባሪው ቡድን የሚነዙ የሐሰት ፕሮፓጋንዳ ሳንወናበድ ውስጣዊ አንድነታችንን በማጠናከር እርስ በርስ በመመካከርና በመደጋገፍ የተቃጣብንን አገራዊ ጥቃት በህብረትና በአንድነት እንደ አንድ ልብ ሆነን ልንመክት ይገባል። በአንዳንድ ማህበራዊ ሚዲያ የጸጥታ ኃይሉን በጋራ በትብብር በእውቀት ላይ የተመሰረተ ስምሪትና ተግባር የምትተቹና እየከፋፈላችሁ በማህበራዊ ሚዲያ የምትጽፉ ከዚህ ድርጊታችሁ በመቆጠብ ይልቁንም የጸጥታ ኃይሉን ስምሪት ለጸጥታ አካሉ ትተን በሀገራችን ላይ ከውስጥም ከውጭም በየአቅጣጫው የተከፈተውን የዲጂታል ሚዲያ ጦርነት በትብብርና በአንድነት ልንመክት ይገባል። የከተማችን አዲስ አበባ ነዋሪዎች ለሰራዊታችን ከምናደርገው ያልተቆጠበ ድጋፍን ባሻገር የአካባቢያችንን ሰላምና ደህንነት በመጠበቅ ከጸጥታ ኃይሉ ጋር በትብብርና በቅርበት በመስራት ለህዳሴ ግድባችን ድጋፋችንን በማጠናከር የጀመርነውን የከተማችንን ሁለንተናዊ ብልጽግና የማረጋገጥ እንቅስቃሴ እንቀጥላለን። አገራዊ ኃላፊነታችንን በንቃት እንወጣ ዘንድ ጥሪያችንን እናስተላልፋለን። ጀግኖች አባቶቻችን ተባብረውና ተጋግዘው በጀግንነት ያቆዩልንን ነጻ ሀገር እኛ ልጆቻቸው የአባቶቻችንን ታሪክ በመድገም የኢትዮጵያን ክብር ከፍ እናድርጋለን። ኢትዮጵያ በልጆቿ በጀግና ልጆቿ ህብረት ታፍራና ተከብራ ትኖራለች። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። መረጃው የአዲስ አበባ ፕሬስ ሴክሬታሪያት ነው። በተያያዘም የኦሮሚያ ብሔራዊ ክልላዊ መንግስት በወቅታዊ ሀገራዊ ሁኔታ ላይ ዛሬ መግለጫ ወጥቷል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። የኦሮሚያ ክልል ህዝብና መንግስት ኢትዮጵያን በመገንባት ውስጥ የሚመጥነውን አስተዋጽኦ ሲያበረክት ቆይቷል። የሀገርና የህዝብ ሉዓላዊነትና ነጻነትን ለማስከበር በሚከፈለው መስዋዕትነት ላይ ራሱን ቆጥቦ አያውቅም። በውጭ ወረራና በታሪክ አጋጣሚ የባንዳነትን ተግባር ሲፈጽሙ በነበሩት ኃይሎች ላይ በየታሪክ ምዕራፉ ራሱን ሰጥቶ ኢትዮጵያን የገጠሟትን ችግሮች ለማክሸፍ መስዋዕትነትን ከፍሏል። እንደ ሀገር ስናስመዘግብ በቆየናቸው ድሎች ውስጥ ተወራራሽ ታሪክም አስመዝግቧል። ዛሬም እንደ ትናንቱም የኦሮሚያ ብሔራዊ ክልላዊ መንግስት የክልሉን ህዝብ በማቀናጀት በወንድማማችነትን፣ አብሮነትን በኢትዮጵያ ላይ የሚቃጣውን የውስጥና የውጭ ትንኮሳ ለማክሸፍ ዝግጁነቱን ይገልጻል። የኦሮሚያ ብሔራዊ ክልላዊ መንግስት የፌዴራል መንግስቱ የወሰደውን የአንድ ወገን ተኩስ የማቆም እርምጃ ለህዝብ ጥሩ የጥሞና ጊዜ የፈጠረ መሆኑን አምኖ ሲደግፍም ቆይቷል። ይሁን እንጂ ካፈጣጠሩም የተጣመመው ህወሓት ጁንታ ለህዝብ ጥቅም ተብሎ ለተደረገው ጥሪ ቦታ እንደሌለው በግልጽ አሳይቷል። ዛሬም እንደ ትናንቱ በአሮጌ የፖለቲካ እይታ ተሞልቶ የጦርነት ነጋሪት እየጎሰመ ይገኛል። የህወሓት የፖለቲካ ጽንሰ ሀሳብ ህዝብን እንደ ጠላት በመፈረጅ ላይ ያተኮረ ነው። የግጭት መነሻ፣ የአንድነት ጸርና ለሀገራዊ ብሔርተኝነት መውደቅ ምክንያት ሆኗል። የጁንታው ጸረ አንድነት ፈንጂ በየቀኑ እየፈነዳ ለዜጎች ሞትና ስቃይ ምክንያት በመሆን ዓመታትን አስቆጥሯል። የድህነትና የኋላ ቀርነትን እሽክርክሪት ዘመን አራዝሞብናል። ለእድገታችንና የብልጽግና ጉዞም እንቅፋት በመሆን እንድንሸማቀቅም አድርጎናል። በዚህ ሁኔታ ውስጥ ሀገርና ሕዝብ በቀዳሚነት እየተጎዱ ናቸው። አሸባሪው ህወሓት እታገልላቸዋለሁ ብሎ የሚናገረውና በስማቸው እየኖረ ያለውን የትግራዋይ ሕዝብን ጨምሮ አስቦላቸው ወይም ተቆርቁሮላቸው አያውቅም። ይህ ቡድን ትናንት የሐውዜን ሕዝብ በሚገበያይበት ቦታ ላይ ቦምብ በማዝነብ የጅምላ ጭፍጨፋ ሲፈጸም ለፕሮፓጋንዳ ግብዓትነት እንጂ ለሉዓላዊነት ትግል አልነበረም። ሕዝብን በመጨፍጨፍ ሕዝብን ነፃ ማውጣት በየትኛውም መስፈርት የሚታረቅ አስተሳሰብ አይደለም። ዛሬም ቢሆን በተባበሩት መንግስታት የወጣውን የሕፃናት መብት ድንጋጌ በመጣስ ጨቅላ ሕፃናትን ለጦርነት ከፊት አሰልፈው በመማገር ላይ ይገኛል። አዛውንቶችን፣ እናቶችንና የሃይማኖት አባቶችን እንደ ጋሻ ከፊት በማሰለፍ በእልቂታቸው የጀግንነት አክሊል ለመድፋት ይሞክራል። አሁንም ቢሆን አሸባሪው ህወሓት የፌዴራል መንግስት ሰላምና መረጋጋትን ለማስፈን ካሳየው ፍላጎት በተቃራኒ በመሄድ ላይ ይገኛል። በፌዴራል መንግስት የታወጀው የተናጠል የተኩስ አቁም ስምምነት አርሶ አደሩ በክረምት ወቅት ተረጋግቶ እንዲያርስ፣ ለዜጎች እርዳታ እንዲደርስና ግጭት እንዳይባባስ ቢሆንም ጁንታውም የተፈጠረበትን የጥፋት ስሜትና እጅ መቆጣጠር አልቻለም። የ1967ቱ ህወሓት ማኒፌስቶ ህዝብና ህዝብን በማጋጨት ሰላምና መረጋጋትን ለመንፈግ የተወጠነ ነበር። ለኢትዮጵያ ግንባታ ቋሚና ማገር በመሆን ለዛሬ ያደረሳትን ህዝብ ለመበታተን ያለመ ነው። አሸባሪ ህወሓት ላለፉት 27 ዓመታት ሀገር ሲመራ በነበረበት ወቅት በህዝብ ውስጥ ትቶት ያለፈው ሰቆቃ ሳያንስ ዛሬም በሀገር ላይ የጭካኔ ተግባራትን እየፈጸመ ነው። ህወሓት ጁንታ በማይካድራ የፈጸመው የዘር ማጥፋት ተግባር በብሔር ላይ ያተኮረ የህዝብ ጠላትነት ላይ የተመሰረተ እኩይ ተግባር ነው። አሁንም በተደጋጋሚ ተመሳሳይ ድርጊት ለመፈጸም ሲቅበዘበዝ ይታያል። የጁንታ ኃይል የህዝብና የሀገር ጥቅምን አሳልፈው ከመስጠትም አይመለስም። እድገታችንና ልማታችንን ለመግታት ከሚታገሉ የውስጥና ውጭ ጠላቶች ጋር በማበር የጥፋትና የማፍረስ ሴራዎችን በዋና ተዋናይነት ሲፈጽም እንደነበረ በገሃድ ታይቷል። አሸባሪ ህወሓት ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ከማስተጓጎል ጀምሮ ከናካቴው እስከ ማደናቀፍ ድረስ የተላላኪነትና የባንዳነት ትወና ድርሻውን ተወጥቷል። የአሸባሪ ህወሓት ክህደት በህዝብ ንቀት ብቻ የተገታ አልነበረም። የሀገር ሉዓላዊነትን ጭምር ጥያቄ ውስጥ እስኪገባ አስነዋሪ ተግባር ፈጽሟል። ኢትዮጵያ ብትፈርስም በውጪ ወራሪ ብትወረርም ደንታ እንደሌለው እስከ መግለጽ ደርሷል። ስለሆነም ጁንታ ለአንዱ የሚያስብ ሌላውን የሚነፍግ ሳይሆን በጅምላ የመጨፍጨፍና የማፈራረስ አቅጣጫን ይከተላል። ከሱ ተወልዶም ከእጁ በልቶ ላደገው ህዝብ የማይራራ ሌላ ዘመድ ሊኖረውም ሆነ ሊያፈቅር አይችልም። ጅግራ ዘመድ መስሎ ወፊቱን በላት እንደሚባለው ሁሉ ለአንዱ አዝኖ ሌላውን አኩርፎ ሌሎችን ደግሞ የተጸየፈ መስሎ የሚቀርበውን ፕሮፓጋንዳ አምኖ መቀበል ሞኝነት ነው። የአሸባሪ ህወሓት ኃይል ተሸንፎ በፖለቲካ ሜዳው አሸናፊ ሀሳብ ማቅረብ ተስኖት ለቆ ስደትን መርጧል። በማግስቱ የጦርነት ነጋሪን መጎሰም ጀመረ። ውሎ ሳያድር በዜጎች ላብ የተገዛውን የሀገር ሉዓላዊነት የሚጠበቅበት መሳሪያ በመዝረፍ ኢትዮጵያን ለማንበርከክ ዛተ። በከሃዲዎችና የውጭ ኃይሎች ማበረታቻ የሰከረው ህወሓት በመከላከያ ሰራዊቱ ላይ የጥቃት እርምጃ ወሰደ። ከትግራይ ህዝብ ጋር ከ20 ዓመታት በላይ የኖረውን የመከላከያ ሰራዊት በከባድ የጭነት መኪኖች ከመጨፍለቅ ጀምሮ እጅግ አስነዋሪ እርምጃዎችን ወስዷል። የክልልና የሀገራችን ህዝብ በመከላከያ ሰራዊታችን ላይ የደረሰውን ጥቃት ተከትሎ መከላከያ ሰራዊቱን ለመደገፍ ሁሉ አቀፍ ድርሻውን ተወጥቷል። ዛሬም ቢሆን የኦሮሚያ ብሔራዊ ክልላዊ መንግስትና ህዝብ የሀገር ሉዓላዊነት ጋሻ ከሆነው የመከላከያ ሰራዊታችን ጎን በመሆን ማናቸውንም መስዋዕትነት ለመክፈል ዝግጁ ነው። መንግስትም የህዝብ ተሳትፎን በማቀናጀት ሁለንተናዊ ስኬት ለማስመዝገብ ያለሰለሰ ጥረት ያደርጋል። ትናንት በችግር ውስጥ የመንግስትን ጥሪ በመስማት ሁለንተናዊ ድርሻችሁን የተወጣችሁና የአሸባሪዎች የጥፋት መርዝ እንዲደፋ ያደረጋችሁ የክልላችን የህብረተሰብ ክፍሎች ዛሬም እንደ ትናንቱ የጎላ ተሳትፏችሁን እንድታበረክቱ መንግስት ጥሪውን ያቀርባል። በህዝባችን የተባበረ ክንድ ዘላቂ ሉዓላዊነታችን ይረጋገጣል። የኦሮሚያ ብሔራዊ ክልላዊ መንግስት፣ ሐምሌ 2013፣ ፊንፊኔ። ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናችን እንደቀጠለ ነው። የሐረሪ ክልል መስተዳድር 525 ሺህ ግምታዊ ዋጋ ያላቸውን የመኝታ አልባሳትን ለሀገር መከላከያ ሰራዊት ድጋፍ አድርጓል። በድጋፍ ስነ ስርዓቱ ላይ የክልሉ ርዕሰ መስተዳድር አቶ ረዲን በድሪና የክልሉ የንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት አቶ ነቢል የሱፍን ጨምሮ የሃይማኖት አባቶች፣ አባገዳዎችና የተለያዩ የክልሉ ኃላፊዎች ተገኝተዋል። የክልሉ ርዕሰ መስተዳድር አቶ ረዲን በድሪ በበኩላቸው ከጀግናው የሀገር መከላከያ ሰራዊት ጋር ከመቼውም ጊዜ በላይ ከጎኑ ልንቆም የሚገባበት ጊዜ ላይ በመሆናችን መሰል ድጋፎች በቀጣይም ተጠናክረው ይቀጥላሉ ብለዋል። የክልሉ የንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ ነቢል በድጋፍ ስነ ስርዓቱ ላይ እንደተናገሩት መሰል ድጋፎች ካሁን ቀደምም ሲደረጉ መቆየታቸውን አንስተዋል። በቀጣይም መሰል ድጋፎች ተጠናክረው እንደሚቀጥሉ ኃላፊው ጠቁመዋል። ድጋፉን ያደረገው የሐረሪ ክልል ንግድና ዘርፍ ማህበራት ምክር ቤት ነው። የኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ቢሮ የዲጂታል ፎረንሲክ ምርመራን በቴክኖሎጂ የተደገፈ ለማድረግ የሞባይል መመርመሪያ መሳሪያ Cellebrite machine ግዢ ፈጸመ። ከእስራኤል ለተገዛው መሳሪያ 110,600 ዶላር ወጪ የተደረገበት ሲሆን ወደ ስራ ለማስገባት ለሙያተኞች ስልጠና እየተሰጠ ይገኛል። የኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴ የስራ ዘርፉን ይበልጥ ለማደራጀት በርካታ ገንዘብ ወጪ ተደርጎበት የተገዛ በመሆኑ ባለሙያዎቹ በአግባቡ ጥቅም ላይ እንዲያውሉ አሳስበዋል። የበይነ መረብ ወንጀሎች ምርመራ ዲቪዥን ኃላፊ ምክትል ኢንስፔክተር ዳኜ ነጋሽ በበኩላቸው መሳሪያው ዘመናዊነትን የተላበሰና አሁን ዓለም በዘመናዊ መንገድ የሚጠቀመው በመሆኑ ማንኛውንም ሞባይል መመርመር የሚያስችል ነው ብለዋል። በቀጣይም የወንጀል ምርመራ ቢሮ የዲጂታል ፎረንሲክ ምርመራን በቴክኖሎጂ ለማስደገፍ የተለያዩ ዘመናዊ የሆኑ የመመርመሪያ መሳሪያዎችን ወደ ስራ ለማስገባት እየሰራ ነው ማለታቸውን የፌዴራል ፖሊስ ኮሚሽን መረጃ ይጠቁማል። ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናችን እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከታቸው ዘገባዎቻችን ተሻግረናል። አብራችሁን ቆዩ። በትግራይ ክልል ሰብአዊ እርዳታ እናቀርባለን የሚሉ አካላት የጠየቁት ጥያቄ በመንግስት የተመለሰላቸው ቢሆንም አሁንም ክስ ማቅረባቸውን ቀጥሏል ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ገለጹ። አምባሳደር ሬድዋን በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። መስፍን ግዛው ያቀርበዋል።
የትግራይ ክልል ወቅታዊ ሁኔታን አስመልክተው መግለጫ የሰጡት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን መንግስት በትግራይ ክልል በሚወሰደው ሕግ የማስከበር እርምጃ ተጨማሪ ጉዳት እንዳይደርስ ሲባል ሰብአዊነት ላይ ያተኮረ እንዲሁም በአገር ሉዓላዊነት ላይ የተደቀኑ አደጋዎችን ግምት ውስጥ ያስገባ የተናጠል የተኩስ አቁም ማድረጉን አስታውሰዋል።
እንደሚታወቀው ባለፉት 8 ወራት በሰሜኑ የሀገራችን ክፍል የተፈጠረው ግጭትና በዚሁ ሳቢያ መንግስት ተገዶ በገባበት የህግ ማስከበር እንቅስቃሴ በዜጎች ሕይወት፣ ንብረትና የሀገር ገጽታ የደረሰው ጉዳት ግዙፍ እንደሆነ ይታወቃል። መንግስት ተጨማሪ ኪሳራ፣ የህዝብ ጉዳትና እልቂት ለማስቀረት ሲባል መሰረቱን ሰብአዊነት ላይ ያደረገ ነገር ግን ሌሎችንም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንዲሁም የሀገር ሉዓላዊነት ላይ የተደቀኑ አደጋዎችን ግምት ውስጥ ያስገቡና ተያያዥነት ያላቸውን ምክንያቶችን ታሳቢ ያደረገ የተናጠል የተኩስ አቁም መወሰኑና ማወጁ ይታወቃል። ይህንኑ ተከትሎ ሰራዊቱን ከግጭቱ አካባቢ እንዳስወጣም ግልጽ ነው።
ውሳኔውን ተከትሎ ወደ ክልሉ በመግባት እርዳታ እናደርሳለን በሚል የተለያዩ ሰበቦችን ሲደረድሩ ለነበሩ አካላትም ውሳኔው ምላሽ የሰጠ እንደነበርም አምባሳደር ሬድዋን ተናግረዋል።
አንደኛ፣ አታጅቡን፣ አትከተሉን፣ እኛው በተመቸን መንገድ ተንቀሳቅሰን ለብቻችን ሆነን እርዳታ ማድረስ አለብን የሚል ውትወታ ሲያካሄዱ ለነበሩ አካላት፣ ሁለተኛው የፍተሻ ኬላዎች ይነሱልን፣ በፍተሻ የሚስተጓጎል ሰዓት አይኖር፣ ምን እንደያዝንም ማንን እንደጫንም ለማወቅ አትሞክሩ፣ ነጻ አድርጋችሁ ልቀቁን የሚል በርካታ ግፊቶች ያካሄዱ ለነበሩ፣ ሶስተኛም ግጭቱን ጋብ በማድረግ የተኩስ አቁም ወስኑና እርዳታ በቀላሉ መድረስ የሚቻልበት ሁኔታ ይፈጠር፣ አርሶ አደሩም ይለስ ይረስ ሲሉ ለነበሩ፣ አራተኛ አዝመራውና የእርሻው ጊዜ ካለፈ ረሃብን እንደ መሳሪያ ተጠቅማቸዋል ብለን እንከሳቸዋለንና አዝመራው ሳያልፍ የእርሻ ጊዜው ሳይስተጓጎል ተኩስ አቁማችሁ አርሶ አደሩ ማረስ የሚችልበት እድል መፈጠር አለበት የሚል ውትወታ ሲያካሄዱ ለነበሩ፣ ዋናው ምክንያታቸው፣ ዋናው መሻታቸው፣ ዋናው ፍላጎታቸው ምንም ይሁን ምን እነዚህን ጉዳዮችን በተለያዩ የዓለም አደባባዮች በተናጠልም በጋራም ሲያስተጋቡ ለነበሩ አካላት ምላሽ የሚሆን ነበር ተብሎ ይታሰባል። በእርግጥም ለሕዝቡ እና ለኢትዮጵያ ደህንነትና መረጋጋት ተጨንቀው ለነበሩት ደግሞ እፎይታ የሚሰጥ የሚያስፈግግ አዎንታዊ ውሳኔ ነበር ተብሎ ይታመናል።
ውሳኔውን ተከትሎ ተከሰቱ ያሏቸውን ትዝብቶችንም አብራርተዋል።
አንደኛ፣ የመንግስትን ውሳኔ ተከትሎ መሳሪያውን አዘቅዝቆ እና ጭኖ ከግጭት ቀጠናው እየወጣ የነበረውን የኢትዮጵያ መከላከያ ሰራዊት በመከተል ግጭቱ እንዳይቆም ይደርስ የነበረውን ትንኮሳ ያወገዘ አካል ብዙ አልነበረም። ሁለተኛ፣ የተወሰኑ አካላት ውሳኔውን ገና እንደተወሰነ ለማጣጣል፣ ለማሳነስና ለማንኳሰስ ሲሽቀዳደሙ ታይተዋል። ሶስተኛው በጦር ወንጀል ዓለም የፈረጃቸውን ሕፃናትን ለጦርነት የመመልመል የማሰለፍ እንቅስቃሴ በግላጭ በሌላኛው ወገን እየተደረገ በግዚቤትነት እየታየ ዓለም አቀፍ ሚዲያውም ሆነ አንዳንድ አካላት መንግስትን በተለያየ መንገድ ሲወቅሱ ሲከሱ የነበሩ አካላት ይህ በዚህ ረገድ ሁሉም ሰው ሊያወግዘው ስህተት ነው ብሎ ሊቀበለው የሚገባ ጉዳይ ተፈጽሞ እያለ ባላየ ባልሰማ የማለፍ ዝንባሌዎች ታይተዋል።
ሌላው የሰብአዊ እርዳታ እናቀርባለን የሚሉ አካላት የጠየቁት ጥያቄ ተመልሶላቸው ሳለ አሁንም ክስ ማቅረባቸውን ቀጥለዋል ብለዋል።
በተለይም የሰብአዊ እርዳታ እናቀርባለን ወይም እናስተባብራለን የሚሉ አንዳንድ አካላት ቀደም ሲል ሲወተውቱላቸው የነበሩ ጥያቄዎቻቸው በሙሉ ተመልሰው እያለም አሁንም መንግስት በአካባቢው በነበረበትና ግጭት ይካሄድ በነበረበት ወቅት ያሰሟቸው የነበሩ ስሞታዎችን፣ ክሶችን፣ ወቀሳዎችን ያለምንም መስተጓጎል አጠናክሮ የቀጠሉበት ሁኔታ ይታያል። ይህም በእርግጥም መጀመሪያ መሰናክል ስለነበረ ነው ወይ ያ ሁሉ ስሞታ ይቀርብ በነበረው የሚል ጥያቄ እንድናነሳ መንግስትን አስገድዶታል።
በተያያዘም በአውሮፓ አባል ሀገራትና በምዕራቡ ዓለም ባለስልጣናት ወገንተኝነት በታየበት መልኩም እየተንጸባረቀ ያለው ኢትዮጵያን የማዋከብና የማስጨነቅ አቋም ተቀባይነት የሌለው ነው ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ገልጸዋል። ፍቃዱ መለሰ ተጨማሪ አለው።
የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ላለፉት 8 ወራት በትግራይ ክልል የተካሄደውን የሕግ ማስከበር ዘመቻና ወቅታዊ ሁኔታውን አስመልክቶ በሰጡት ጋዜጣዊ መግለጫ መንግስት ለዓለም አቀፉ ማህበረሰብና ለረድኤት አቅራቢ ተቋማት የሰብአዊ ድጋፍ እንዲያደርጉ ቢያሳውቅም ፍላጎታቸው ሌላ እንደሆነ እያሳዩ ነው ብለዋል።
መንግስት በስፍራው በነበረበት ወቅት የሚስተጋባው ክስ መቀጠሉ፣ አብዛኛዎቹን ችግሮች ፈቶም እያለ፣ በረራ ፈቅዶ እያለ በረራ ታግዷል ማለት፣ በተለይ በአፋርና በአማራ በትግራይ ደቡባዊ ክልል አካባቢ ላይ እህል መግባት የሚቻልበት፣ እርዳታ ማሳለፍ የሚቻልበት ምቹ ሁኔታ ተፈጥሮ፣ የጋራ ኮሚቴም ተዋቅሮ ከተባበሩት መንግስታት የተለያዩ አካላት ጋርና ከመንግስት የተቀናጀ ስራ እየተሰራ ባለበት ሁኔታ አንዳንዶች ብራሰልስም ኒውዮርክም ጄኔቫም ተቀምጠው አሁንም ያንኑ ክስና ስሞታ ለማስተጋባት ያላቸው ፍላጎትና ተነሳሽነት ሲታይ መሰረታዊ ፍላጎት እርዳታ የማቅረብ ነበሩ የሚል ጥያቄ ለማስነሳት የሚጋብዝ ነው።
በአውሮፓ አባል ሀገራትና የምዕራቡ ዓለም ባለስልጣናት በኩል እየታየ ያለው አቋምም አስተዛዛቢ ጉዳይ ሆኗል ብለውታል ሚኒስትር ዴኤታው።
አንዳንድ የአውሮፓ ሀገራት፣ የአውሮፓ ህብረት ሀገራት ባለስልጣኖች እንዲሁም አንዳንድ የምዕራቡ ዓለም ግለሰብ ባለስልጣኖች ጉዳዩን የግላቸው እስኪመስል ድረስ too personal and one sided የሆነ አቋምና አመለካከት በቋሚነት በማስተጋባት ኢትዮጵያን የማዋከብ የማጨናነቅ አቋማቸውን አጠናክረው የቀጠሉበት ሁኔታ እጅግ አስተዛዛቢ ሆኖ ቀጥሏል።
በትግራይ ክልል ተስተውሏል ስለተባለው የሰብአዊ መብት ጥሰትም መንግስት ምርመራ ለማድረግ ፍላጎቱም ሆነ ቁርጠኝነቱ ኖሮት ለሰብአዊ መብት ኮሚሽኖች ግብዣ በማቅረብ ምርመራ እያካሄደ ባለበት ወቅት እያቀረቡት ያለው ያልተገባ ክስ መንግስትን የማዋከብ ፍላጎታቸውን ያሳዩበት ነው ብለዋል አምባሳደር ሬድዋን።
በዜጎች ላይ ደረሱ የሚባሉ ጉዳቶችን የማጣራት ጉዳይን መንግስት አንድም ለአፍሪካ የሰዎችና ሰብአዊ መብቶች ኮሚሽን፣ ሁለትም ለተባበሩት መንግስታት ሰብአዊ መብት ኮሚሽን ግብዣ በማቅረብ በተለይም ከተባበሩት መንግስታት ሰብአዊ መብት ኮሚሽን ጋራ በጋራ ምርመራ አካሄዶ ሰው መድቦ ምርመራውም አንድ መልክ ይዞ እየተካሄደ ባለበት፣ የተባበሩት መንግስታት ሰብአዊ መብት ኮሚሽንም ጥያቄ ባላቀረበበት፣ መንግስት አልተባበረኝም የሚል ስሞታ በሌለበት ከባድ ድራማ በመስራት አንዳንድ ሀገሮችንም በማስፈራራት አንዳንዶቹንም በማባበል የውሳኔ ሀሳብ ቀርቦ በኢትዮጵያ ላይ የአቋም መግለጫ እንዲወጣ ለማድረግ የተደረገው እንቅስቃሴ መንግስት የወሰዳቸውን አዎንታዊ ሁኔታዎችን በሙሉ በመካድ፣ ነገር ግን እንቅስቃሴ በነበረበት ወቅት፣ ግጭቱ በተፈጠረበት ወቅት የነበረውን አጠቃላይ መንግስትን የማካለብ ሂደቱን አጠናክሮ የመቀጠል ሁኔታ ታይቷል።
በተመሳሳይም የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን በወቅታዊ ጉዳዮች ላይ በሰጡት መግለጫ ጠላቶቻችን የህዳሴን ግድብና የድንበር ጥያቄን አሳበው አንድነታችንን ለመበታተን የወጠኑትን ሴራ ህብረተሰቡ ተገንዝቦ ድርጊቱን ለማምከን ከመከላከያ ሰራዊት ጎን እንዲቆምም ጥሪ አቅርበዋል።
ግድባችንን አስታኮ፣ ድንበራችንን አስታኮ፣ ፖሊሶቻችን አሳቦ፣ ባለንበት መልክዓ ምድር አካባቢ ያለንን ተፈላጊነት ግምት ውስጥ አስገብቶ፣ ያለንን እምቅ አቅም ታሳቢ አድርጎ፣ በህዝባችን ውስጥ ያለውን በአጠቃላይ ሀገራዊ መግባባታችን ያለበትን ዝቅተኛ ደረጃነትን ታሳቢ ያደረገ፣ በዚህም አንዳንድ ጥቃቅን ልዩነቶችን በማጉላት የሌሉትንም በመፍጠር አንድ ሆነን እንዳንቆምና ተበትነን እንድንቀር በዚህም ሸብረክ እንድንል የሚደረገው ወከባ ተጠናክሮ ቀጥሏል። በእርግጥ ይሄ ሲባል በርካታ ወዳጆችም አሉን። ወዳጆቻችን የሚደርሰው ያለውን ዘመቻ አውቀው እንዲመክቱና እንዲያግዙን፣ ሌሎቹም ኢትዮጵያ በታሪኳ ያጋጠሟትን ፈተናዎችን በጽናት ተቋቁማ እንዳለፈችው ሁሉ ይህን ጊዜም እንደምታልፈው በማወቅ ራሳቸውን ከእውነት ጋር እንዲያስታርቁ ጥሪ እናቀርባለን። መላው የኢትዮጵያ ሕዝብም እንደ ከዚህ ቀደሙ ሁሉ ብዙ ፈተናዎችን ተቋቁሞ እንዳለፈው ሁሉ በግድባችንም በምርጫችንም ያሳየነውን አይነት ጠንካራ ተሳትፎ ተያያዥነትን ይዘን መዝለቅ አለብን የሚል ጥሪውን ያስተላልፋል። ችግራችን በጣም ብዙ፣ ወቃሾቻችን በጣም በርካታ፣ ሴራውና ሸረባው በጣም የተሰናሰለ በመሆኑ ምክንያት ይህን ወቅት የምናልፈው በመደማመጥ፣ በመቻቻል፣ በመተጋገዝ፣ በመስከን ብቻ ነው ሊሆን የሚችለው። በእያንዳንዳችን ሰፈርና አካባቢ ያሉ ጉዳዮችን ብቻ በማጎን አብረን ለመሄድ የሚያስችለውን እድል እንዳንዘጋ ሁላችንም ከፌዴራል መንግስቱ ከሚያስቀምጣቸው አቅጣጫዎች ጋር በመሆን ለአጠቃላይ ለሕዝባችን ሰላም ለአጠቃላይ ለኢትዮጵያ አንድነት የሚሆነውን ምቹ ሁኔታ በመፍጠር ረገድ ሁላችን የሚጠበቅብን ድርሻ መወጣት እንዳለበት መንግስት ያሳስባል። በዚህ ረገድ ዓለም አቀፉ ማህበረሰብም ኢትዮጵያ መታገስ ትፈልጋለች፣ ማደግ ትፈልጋለች፣ ድህነት አለባት። ይህን ድህነቷን ለመሻገርም ሰላሟን ለማጠንከርም የሚደረገው ድጋፍ መጠንከር መቻል አለበት። በዚህ ረገድ ግን መንግስት የወሰነው ውሳኔ በተለይም ሰብአዊነት ላይ ተላብሶ ወታደሩን ለማስወጣት ተኩሱ በማቆም ህዝቡም እረፍት እንዲያገኝ ሰላምም እድል እንድታገኝ በማድረግ ተኩሱ ማቆሙ፣ በዚህ ምክንያት ሰራዊቱን ማስወጣቱ ከወታደራዊ እይታ አንጻር ዋጋ እንደሚያስከፍለውም እያስከፈለው እንዳለም ይታወቃል። ይሄ ለሰላም ሲባል የሚከፈል ዋጋ ስለሆነ መንግስት ፖለቲካዊ ውሳኔ ወስኖ ዋጋ ከፍሏል። ይህንንም በትዕግስት አሁን ያለው ሁኔታም ለማለፍ እየሞከረ ነው። በሌላኛው ወገን የሚደረገው ትንኮሳ በዚሁ ከቀጠለ ግን መንግስት ያሳለፈውን ውሳኔ እንደገና ለማጤን በዚህ ምክንያት ሁሉን አቀፍ እርምጃ ለመውሰድ የሚገደድበት ሁኔታ እየተፈጠረ ይገኛል። የእውነትም ለሰላም የሚተጋ፣ በእርግጥም ኢትዮጵያ ውስጥ ሰላም እንዲፈጠር የሚያስብ፣ በእርግጥም የሰብአዊ ቀውስ እንዳይፈጠር የሚሰጋ፣ በእርግጥም ኢትዮጵያ ስትቸገር እኛም እንቸገራለን ብሎ የሚያስብ የዓለም ማህበረሰብ አካል በሌላኛው ወገን የሚደረገውን ትንኮሳ እንዲኮንን፣ እንዲያጋልጥ፣ እንዲያስቆም መንግስት ጥሪውን ያቀርባል። ይሄው በዚሁ ከቀጠለ ግን በየትኛውም ሰበብ በየትኛውም ምክንያት አገራችን እንድትፈርስ የሚፈቅድ መንግስት ስለማይኖር፣ በዚህ ምርጫም የኢትዮጵያ ሕዝብ የወሰነው ውሳኔ ይህንኑ ስለሚያረጋግጥ መንግስት አስፈላጊውን እርምጃ ለመውሰድ ይገደዳል። በዚህ ምክንያት መላው ሕዝባችን ሰላሙን አጥብቆ ይቁም። መላው የዓለም ማህበረሰብም ኢትዮጵያ ያለችበትን መሰረታዊ ውሳኔ፣ ኢትዮጵያ ሕዝብ መሰረታዊ ፍላጎቱን ተገንዝቦ ከጎናችን እንዲቆም፣ ክፋትን፣ ሽብርተኝነትን እንዲያወግዝ፣ በዚህ ረገድ ለሰላም መንግስት የዘረጋውን እጅ እንዳይታጠፍ አስፈላጊውን ድጋፍ እንዲያደርግ ጥሪ ያቀርባል።
ህወሓት ህጻናትን ለውትድርና የመመልመል እኩይ ተግባር በበርካቶች ዘንድ እየተወገዘ ይገኛል። ድርጊቱም የዓለም አቀፍ ህጻናት መብቶችን ለመጠበቅ የወጡ ድንጋጌዎችና መሪዎችን በግልጽ የጣሰ ነው። ሚካኤል ሩይ ዝርዝር ዘገባ አዘጋጅተዋል።
እንደ አውሮፓውያን አቆጣጠር በ1954 በወጣውና በ1959 በጸደቀው ዓለም አቀፍ የህፃናት መብቶች ድንጋጌ ላይ ህጻናት ልዩ እንክብካቤና እርዳታ ማግኘት እንዳለባቸውና ይህም የቤተሰብ፣ የማህበረሰብ፣ ከፍ ሲልም የመሪዎች ግዴታ መሆኑ በግልጽ ተቀምጧል። ህጻናት የአንድ ሀገር የወደፊት ተስፋና ሀብት ናቸው። በእነዚህ የሀገር ተረካቢዎች ላይ በትኩረት መስራት በኢኮኖሚ፣ ፖለቲካዊና ማህበራዊ ኑሮ የበለጸገች ሀገርን ለመገንባት አይነተኛ ሚና እንደሚኖረውም ይታመናል። ይህም ብቻ ሳይሆን ህጻናት የነገ ሀገር ተረካቢዎች በመሆናቸውና የወደፊቱ የአንድ ሀገር ህልውና የሚመሰረተው በተተኪው ትውልድ ላይ እንደመሆኑ በተሻለ እንክብካቤ ያደገ ትውልድ የተሻለ ሀገርን ለመገንባት ካለው አስተዋጽኦ አኳያ ህጻናት ልዩ ትኩረት ሊሰጣቸው ይገባል። ምንም እንኳን እውነታው ይህ ቢሆንም በሶሪያ፣ በኮሎምቢያ፣ የመን፣ ሶሪያ፣ ኢራቅ እንዲሁም በአህጉር አፍሪካ የማዕከላዊ ዲሞክራቲክ ኮንጎ፣ ደቡብ ሱዳንና በሶማሊላንድ የሚገኙ አያሌ ታዳጊ ህጻናት በግዳጅ እጃቸውን ተጎትተው ወደ ጦር ሜዳ እንዲያመሩ ተደርጓል። መረጃዎች እንደሚያሳዩትም ከ20 ከሚበልጡ ሀገራት ከ220 ሺህ በላይ ታዳጊ ህጻናት ውትድርናን ተገደው እንዲቀላቀሉ ሆነዋል። አሁን ላይ ይህ እውነታ በኢትዮጵያ ትግራይ ክልልም ተከስቷል። እኔ ከሞትኩ ሰርዶ አይብቀል የሚለው ሽብርተኛው ህወሓት ቡድን የህጻናት መብትና ደህንነታቸውን በመጣስ የእሳት ራት እያረጋቸው እንደሚገኝ ከስፍራው በምስልና ድምጽ የወጡ መረጃዎች ይጠቁማሉ። ቦታ እያኖሩና እያስተማሩ በምስኪኑ ህዝብ ህጻናት ከመነገዳቸውም አልፎ በግል አካውንታቸው የታጠቁ ህጻናትን ኩራቶቻችን ናቸው ሲሉ አሞካሽተዋል። ድርጊቱን የተመለከቱት በአውሮፓ ህብረት በፓርላማ አባልነት ያገለገሉት አና ጎሜዝ የህወሓት ጁንታ ቡድን ህጻናትን ለሽብር ተግባር ከፊት ማሰለፉ አሳዛኝ ድርጊት መሆኑን ገልጸዋል። በተመሳሳይም የኢትዮጵያን ሰላምና አንድነት የማይፈልጉ የምዕራባውያኑ መገናኛ ብዙሃን የሆኑት ኒውዮርክ ታይምስና አሶሺየትድ ፕሬስ የህወሓት ሽብርተኛ ቡድን ህጻናትን ለውትድርና መጠቀሙን አሞካሽተው መዘገባቸው የሚያሳዝን እንደሆነ በርካቶች ከሀገር ውስጥና ከውጭ እየተቀባበሉት ይገኛሉ።
በትግራይ ክልል የህወሓት ሽብርተኛ ቡድን በሀገር መከላከያ ሰራዊት በሰሜን እዝ ላይ በፈጸመው ጥቃት ከህግ ተጠያቂነት ለማምለጥ ህጻናቱን አደንዛዥ እጽ በጉልበት እንዲወስዱ በማድረግና በማስፈራራት ወደ ጦር ሜዳ እየማገደ ነው። ራሳቸውን የመጠበቅ አቅም ስለሌላቸው የቤተሰቦቻቸው፣ የማህበረሰቡና የመንግስት ልዩ ጥበቃና ድጋፍ ያስፈልጋቸዋል የተባሉ ህጻናት ለቡድኑ የማይረካ የጥፋት ፍላጎት ነፍጥ አንግበው እንዲዋጉ ከማድረግ በላይ የነጓን ኢትዮጵያ የሚበድል ተግባር የለም። የራሳቸውን ልጆች በዓለም አሉ የተባሉ ቅንጡና ዘመናዊ ትምህርት ቤቶች እንዲማሩና የተቀናጣ ኑሮ እንዲኖሩ እያደረጉ የህዝቡን ልጆች ወደ ጦርነት መማገዳቸው ሌላው የከፋው ባህሪያቸው ነውና የትግራይ እናቶች ይህንን ዓለም አቀፍ ወንጀል የሆነ ድርጊት በጋራ ማስቆም ብሎም በዓለም አቀፍ ወንጀል እንዲጠየቅ መስራት ከሁሉም ኢትዮጵያውያን ይጠበቃል። አንድ የፍሬ ዛፍ በችግኝ ደረጃ ባለበት ጊዜ ተገቢውን እንክብካቤ ካገኘ መልካም ፍሬ ሊያፈራ እንደሚችል ሁሉ ህጻናትም በዚሁ ሊመሰሉ በተገባ ነበር።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን ጠበቃና የሕግ አማካሪ እንደዚሁም ቀደም ሲል በዓለም አቀፉ ቀይ መስቀል ICRC የዓለም አቀፍ የሰብአዊነት ሕግ አማካሪ ሆነው የሰሩት አቶ ሰለሞን ገዛኸኝ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ቆየ።
እንግዲህ እንደሚታወቀው ህወሓት ህጻናትን መሳሪያ በማስታጠቅ ወደ ጦር ግንባር እንዲሄዱ እያደረገ መሆኑን የዓለም አቀፍ ሚዲያዎችም እየዘገቡበት ያለ እውነት ነው። በዚህ ጉዳይ ላይ እና እንደው ከኢትዮጵያ ከፈረመቻቸው ዓለም አቀፍ ስምምነቶች አንጻር ይህን ማድረጉ ምንድን ነው? ከድንጋጌው ከሌሎች ድንጋጌዎች ጋር ተያይዞ ያለው ነገር ምንድን ነው? ዓለም በምን መልኩ ነበር ይህን መመዘን ያለበት ይላሉ?
እንግዲህ ዓለም በምን መልኩ ነው መመዘን ያለበት የሚለውን ከማለት በፊት ግን ስለ ህጉ አጠቃላይ ያለው ሁኔታ አጠር አድርጌ እንትን ብለው ጥሩ ነው። ህጻናትን በጦርነት ማሳተፍ በተመለከተ የተለያዩ ህጎች አሉ። የህጻናትን መብት በተመለከተ አንድ ህግ አለ። ይህም ህግ ምንድነው? የህጻናትን መብት ስምምነት አለ። Convention on the Right of Children አለ። እዛ ላይ በግልጽ ህጻናትን በጦርነት ማሳተፍን የሚከለክል ግልጽ ድንጋጌ የለም ነበር። ሆኖም ግን ይህንን ከግምት በማስገባት ይህን ለመድፈን ሲባል ተጨማሪ ፕሮቶኮል አስፈለገ። ይህም ፕሮቶኮል ምን ይባላል? Optional Protocol to the CRC, Convention on the Right of Children። Optional ለዚህ ለህጻናት መብት ተጨማሪ ፕሮቶኮል ሆኖ በ2002 እንደ ፈረንጆች አቆጣጠር የወጣ ፕሮቶኮል አለ። ይህ ፕሮቶኮል ምንድን ነው የሚለው? ህጻናትን ለጦርነት ከ18 ዓመት በታች ያሉ ህጻናትን ለጦርነት መመልመልና መቅጠርን ይከለክላል። እንዲሁም በቀጥተኛ ግጭት ውስጥ እንዲሳተፉ ያለማድረግን ወይም ማድረግን ይከለክላል። ይሄ optional protocol አንዱ የዓለም አቀፍ የሰብአዊነት ህግ አካል ነው። የጦርነት ህግ ነው። የጦርነት ህግ በሌላ ስሙ ዓለም አቀፍ የሰብአዊነት ህግ ነው። ዓለም አቀፍ የሰብአዊነት ዋናውና ዓለም አቀፍ የሰብአዊነት ህግ አራት ናቸው። እነሱም ጄኔቫ ስምምነት 1፣ ጄኔቫ ስምምነት 2፣ ጄኔቫ ስምምነት 3፣ ጄኔቫ ስምምነት 4 እንዲሁም ሁለት ፕሮቶኮሎች አሉ። Additional Protocol 1 and Additional Protocol 2። Additional Protocol 1 እና Protocol 2 ለጄኔቫ ስምምነቶች ተጨማሪ የሆኑ ናቸው። ስለዚህ ይሄ የህፃናትን በጦርነት ማሳተፍን የሚከለክለው የተቀመጠው የት ነው? በ Additional Protocol 1 እና በ Additional Protocol 2 በሁሉም አይነት ጦርነት፣ ሁለት አይነት ጦርነቶች ነው ያሉት። International armed conflict፣ non international armed conflict። ወደ አማርኛው ሲቀየር ዓለም አቀፍ ይዘት ያለው ጦርነትና ውስጣዊ ጦርነት። ዓለም አቀፍ ይዘት ያለው ጦርነት ማለት ያው በአገሮች መካከል የሚደረግ ግጭትን ነው። ውስጣዊ ጦርነት ማለት በመንግስትና በታጠቁ ኃይሎች የሚደረግ ግጭት ነው። ስለዚህ ይሄ ህግ ለሁለቱም ተፈጻሚ ነው የሚሆነው። በአገሮች መካከል በሚደረግ ጦርነትና በመንግስትና በታጠቁ ቡድኖች መካከል በሚደረግ ጦርነት ህጻናትን እንዳያሳትፉ የሚከለክል ህግ ነው። ይሄም ደግሞ ይሄን ህግ የጣሰ ደግሞ ተጠያቂነትን ያመጣል። ስለዚህ ወደ ኢትዮጵያ ሁኔታ ከመምጣት በፊት ተጠያቂነቱ እንዴት ነው የሚለውን ነው። ይሄን ህግ የጣሰ አካል በዓለም አቀፍ የወንጀል ፍርድ ቤት ይጠየቃል። ይሄን ህጻናትን ከ18 ዓመት በታች ያሉ ህጻናትን መቅጠርና በጦርነት እንዲዋጉ ማድረግ በዓለም አቀፉ የወንጀል ፍርድ ቤት ማቋቋሚያ እንደ አዋጅ የምንቆጥረው the Statutes of the ICC በዛ ላይ እንደ ጦር ወንጀል ሆኖ ተቀምጧል። War crimes ነው፣ ጦር ወንጀል ሆኖ ተቀምጧል። ለምሳሌ እንደው ከዓለም አሁን ባለፈው ካሉት case ኦች ስናይ የ Democratic Republic of Congo የዲሞክራቲክ ነፃ አውጪ አርበኞች ግንባር የሚባል መሪ ነበረ፣ ቶማስ ሉቦንጎ የሚባል። ይሄ ቶማስ ሉቦንጎ አብዛኛውን የሚቀጥራቸው፣ የሚያሳትፋቸው ልክ አሁን ቴሌቪዥን ላይ እንደምናየው ህጻናትን ነበር የሚያሳትፈው። መጨረሻ ላይ DRC፣ Democratic Republic of Congo፣ የዓለም አቀፍ የወንጀል ፍርድ ቤት statute ፈራሚ ሀገር ስለሆነች አሳልፋ ሰጠችው ለዓለም አቀፍ የወንጀል ፍርድ ቤት። ቶማስ እዛ ቀረበ፣ ተጣራ ነገሩ፣ guilt ጥፋተኛ ተባለ፣ 14 ዓመት ተፈረደበት ማለት ነው እንደ ጦር ወንጀል።
ይህንን ጉዳይ ከኢትዮጵያ ጋር ስናገናኘው
አሁን ወደ ኢትዮጵያ ስንመጣ ምንድን ነው? ኢትዮጵያ የህፃናትን መብት አጽድቃለች። ፓርላማው የህፃናትን መብት CRC የምንለው የህፃናትን መብት አጽድቋል። ሆኖም ግን የ2002ን optional protocol፣ ይሄን ህፃናትን በጦርነት ማሳተፍና መቅጠርን ፕሮቶኮል አላጸደቀችም። በዓለም አቀፍ የቀይ መስቀል ኮሚቴ የህግ አማካሪ በነበርኩበት ጊዜ አብዛኛው ስራ የነበረው ይሄን የጦርነት ህግ ለ parliamentarian፣ ለፌዴራል ministries፣ ለመከላከያ ሰራዊት ስልጠና መስጠት ነበር። እዚህ parliamentarian ስልጠና ስንሰጥ ይሄን ህግ ለምን አታጸድቁትም? ይሄ እኮ በጣም አስፈላጊ ህግ ነው፣ ህፃናት ጦርነት ውስጥ እንዳይሳተፉ የሚከለክል ህግ ነው የሚል ነበር። ይሄ መቼ ነበረ? እንግዲህ ያው በኢህአዴግ ጊዜ ነበር ማለት ነው። እና እንደውም አንዳንዶቹ እንደውም ከፓርላማ ከስብሰባው ወጥተው ምን ይሉኛል፣ አንድ እንደውም ታጋይ ነኝ ያሉ ሰውዬ ይሄ ነገር እኮ አሉ ያልጸደቀበት ምክንያት ድሮ በትግል ጊዜ አሉኝ፣ በጦርነት ጊዜ ሰው ቢያልቅ አሉ፣ እሳቸው እንደ as layman ነው የተናገሩት። ሰው ቢያልቅ ህጻናትን በጦርነት ለማሳተፍ ብለው ነበር ያሉኝ። እና አሁንም ሳስበው ይሄን ህግ ለካ እስካሁን ፓርላማው ያላጸደቀው እቺን ነገር ለመጠቀም ተፈልጎ ነው።
እቺን አጋጣሚ
እንግዲህ ዓለም አቀፍ ሚዲያዎች እያወጡት ነው። አንድ እኔ በዓለም አቀፍ ሚዲያ የማያቸው 12 ዓመት፣ እኔ 8 ዓመትም ስገምተው የ8 ዓመት ልጅ እያየው ይቅርና የ15 ዓመት፣ 12 ዓመት፣ 13 ዓመት የሆናቸው ልጆች ነው አሁን ጦርነት ላይ እየተሳተፉ ያሉት፣ እየሞቱ ያሉትም። ይሄ ደግሞ clearly የዓለም አቀፍ ህግን መጣስ ነው። የዓለም አቀፍ የጦርነትን ህግ መጣስ ነው። ይህም የጦር ወንጀልን ክስ።
ምን ማድረግ አለበት ዓለም፣ የተባበሩት መንግስታት በዚህ ጉዳይ ምን ማድረግ አለበት ይላሉ?
አሁን ምንድን ነው መደረግ ያለበት? አሁን ስናየው እኔ ከዚህ በፊት አብዛኛው international community ው፣ የዓለም አቀፍ ማህበረሰቡ በትግራይና በመንግስት መካከል በነበረው ጦርነት ጦርነቱ የሚያመጣውን ሲያወግዝ ነበረ። ወደ ድርድር እንዲመጡ መንግስትንም ተጽዕኖ ሲያሳድር ነበር። እስካሁንም ድረስ አለ ይሄ ጫና። ሆኖም ግን ባለፉት ሳምንታት በራያ ግንባር እና በአላማጣ ግንባር የአማራ ልዩ ኃይል፣ የአማራ ሚኒሻ እና የአማራ መከላከያ ወደ አላማጣ ወደ ቆቦ ሲወጣ የታየው ነገር ምንድን ነው? ህፃናት ናቸው አላማጣ ላይ የነበሩት፣ ውጊያ ላይም የነበሩት ህፃን ናቸው። እንደዛ ሲሆን የዓለም አቀፍ ማህበረሰቡ ዝም አለ። ህፃናትን ታንክ ላይ ወጥተው እያየ፣ ክላሽ ይዘው እያየ ኧረ ህፃናትን በጦርነት ማሳተፍ የዓለም አቀፍ ወንጀል ነው፣ ያስጠይቃል ብሎ አላወገዘም። በተቃራኒው በጣም የገረመኝ በተቃራኒው ግን እንደገና የአማራ ልዩ ኃይልና የአማራ ሚኒሻ እንዲሁም መከላከያ ተመልሶ ወደ ቆቦ፣ ወደ አላማጣና ወደ ኮረም ሲሄድ ያው ደግሞ የገቡትን የጦርነት የጦር ማቆም እንትን ስምምነት እየጣሱ ነው ብሎ እንደገና ውግዘት ጀመረ። ለምን ያኛው መጀመሪያ ያወግዝ?
ዓላማቸውን ታኮ የማድረግ ስራን በዚህ ላይ እየታየ ያለው ግን ዓለም ከልጆች ከመሆናቸውም አንጻር እንደ ህጉም ባይኖርም እንደዚህ መሆን የለበትም ብሎ ህሊና ያለው ሰው፣ የሰለጠነ ሰው ይህንን ሊወስንና ሊያስብበት የሚገባ ጉዳይ ነው። ያልሆነም በዚህ ዓለም በብዙ መልኩ እያዘነ ነው። ከልብ አመሰግናለሁ አቶ ሰለሞን ገዛኸኝ፣ ጠበቃና የህግ አማካሪ፣ ስቱዲያችን መጥተው ለሰጡን ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።
ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናችን እንደቀጠለ ነው። የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤውን የፊታችን ቅዳሜ እንደሚያካሄድ አስታወቀ። የምክር ቤቱ የፕሬስና የሕዝብ ግንኙነት ዳይሬክተር አቶ አዲስ ዓለም እንቻለው በሰጡት መግለጫ ምክር ቤቱ ሐምሌ 10 ቀን 2013 ዓ.ም በሚያካሂደው 8ኛ ዓመት ሶስተኛ መደበኛ ጉባኤ የተያዙ አጀንዳዎችን አብራርተዋል። ምክር ቤቱ ለአንድ ቀን በሚያካሄደው ጉባኤው የበጀት ዓመቱን የማጠቃለያ ሪፖርት ላይ እንደሚመክርና የ2014 በጀትን ተወያይቶ ማጽደቅን ጨምሮ ሌሎች ጉዳዮችን እንደሚመለከትም ተናግረዋል።
የምክር ቤቱ 8ኛ ዓመት ሶስተኛ መደበኛ ጉባኤ ቅዳሜ ማለት ነው ሐምሌ 10 የሚካሄድ ይሆናል ማለት ነው። ይሄ ጉባኤ በዋናነት ይወያይበታል ብለን የምንጠብቀው መሰረታዊ አጀንዳ የከተማ አስተዳደሩ ባለፉት በ2013 ማለት ነው ዓመት አጠቃላይ እቅድ አፈጻጸም ሪፖርት ቀርቦ በምን ደረጃ ላይ ነው ያለው የሚለው የሚገመገምበት ነው። ስለዚህ የአዲስ አበባ ከተማ አስተዳደር የ2013 በጀት ዓመት እቅድ አፈጻጸም ሪፖርት በዚህ ጉባኤ ላይ ይገመገማል። በክብርት ምክትል ከንቲባዋ ቀርቦ ማለት ነው።
በዚህ ላይ ምክር ቤቱ ሰፊ ውይይት እንደሚያደርግና ፍሬያማና ጠቃሚ ሀሳቦች እንደሚያስተላልፍ ታሳቢ እናደርጋለን። ሁለተኛ፣ የአዲስ አበባ ከተማ አስተዳደር የ2014 በጀት ቀርቦ ውይይት ይደረግበታል። እንደምታውቁት የ2014 በጀት በከተማ አስተዳደሩ ካቢኔ ተወያይቶበትና አጽድቆ ለምክር ቤት ልኳል። ምክር ቤቱም በየደረጃው ከሚመለከታቸው አካላት ጋር በዚህ በጀት ላይ ውይይት እያደረገ ነው። ትናንትናም የህዝብ ውይይት መድረክ ነበር በዚህ በጀት ላይ። ቀጣይ ደግሞ የቋሚ ኮሚቴ አባሉም በዛ ደረጃ ይወያይበታል። መጨረሻ ላይ ምክር ቤት ላይ ቀርቦ ቅዳሜ ዕለት ሰፊ ውይይት ተደርጎበት ይሄ በጀት ይጸድቃል ብለን ታሳቢ እናደርጋለን።
በጉባኤው የኦዲት ዘገባን ሪፖርትን በመስማት ምክር ቤቱ አቅጣጫ እንደሚያስቀምጥም ዳይሬክተሩ አንስተዋል።
የከተማ አስተዳደሩ የ2013 በጀት ዓመት የኦዲት ዘገባ ሪፖርት ነው። እንግዲህ ምክር ቤታችን ከሚቆጣጠራቸውና ከሚከታተላቸው ዋና ዋና ነጥቦች እና መሰረታዊ ተግባራት አንዱ የከተማ አስተዳደሩ የተመደበለትን በጀት በአግባቡ ለታለመለት ዓላማ ከማዋል አንጻር ያለበትን ደረጃ የምናይበት አጀንዳችን ነው። ስለዚህ ባለፈው ዓመት ማለት ነው በ2013 ይህ በጀት ከታለመለት ዓላማ አንጻር ግቡን መጥቷል ወይ የሚለውን የምንገመግምበት አጀንዳ ይሄ የኦዲት ዘገባ ነው። ስለዚህ በዚህ የኦዲት ዘገባ ላይ ሰፋ ያለ ውይይት አድርገን ምክር ቤታችን አቅጣጫ ያስቀምጣል። በዛ ላይም ሰፊ ውይይቶች ይደረጋሉ ብለን ታሳቢ እናደርጋለን እና በመጨረሻም ልዩ ልዩ አጀንዳዎች ይኖሩናል ብለን ታሳቢ እናደርጋለን።
ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናችን እንደቀጠለ ነው። በክረምት በጎ ፈቃድ መርሃ ግብር የአረጋውያን ቤት በማደስ የተለያዩ ተግባራት ሲከናወኑ ቆይተዋል። በዛሬው ዕለትም የሪፐብሊካን ጋርድ አባላት ያደሱትን ቤት አስረክበዋል። አብረን እንከታተል። ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናችን እንደቀጠለ ነው። ወደ ቢዝነስ ዘገባችን ልንሸጋገር ነው። ባልደረባችን ዳንኤል ሰለሞን ስቱዲዮ ተገኝቷል። እንዴት አመሸ?
እንዴት አመሸ ሰለሞን?
እጅ ከምን ዛሬ ዳኒ?
አዎ፣ እንግዲህ በአሁን የምሽት ቢዝነስ ዘገባችን ከያዝናቸው መካከል ባለ ልዩ ጣዕም የቡና ውድድር ተደርጎ 1 ኪሎ ግራም ቡና 14 ሺህ ብር ተሸጧል። ይህም ቡና የኢትዮጵያ ቡና ነው። ሪከርድም የዓለም ሪከርድንም ይዟል የሚል አንድ ዘገባ አለን። በሌላ በኩል ደግሞ የኢትዮጵያ ምርት ገበያ እንደሚታወቀው የተለያዩ የሰብል ምርቶችን በዘመናዊ መንገድ በማገበያየት ይታወቃል። አሁን ደግሞ የማዕድን ምርት በቅርቡ በዘመናዊ መንገድ ማገበያየት እጀምራለሁ ብሏል። እንዲሁም ሌሎች የቢዝነስ መረጃዎችም አሉን።
መልካም ጊዜ።
አመሰግናለሁ።
ጤና ይስጥልን፣ እንደምናመሻችሁ። የአዲስ ቢዝነስ ዘገባዎቻችንን ይዘን ቀርበናል። ከዘገባዎቹ ጋር ዳንኤል ሰለሞን ነኝ። በባለ ልዩ ጣዕም የቡና ውድድር 1 ኪሎ ግራም ቡና ከ14,000 ብር በላይ ተሸጧል። በኢትዮጵያ በተካሄደው ባለልዩ ጣዕም ቡና የኦንላይን ግብይት 1 ኪሎ ግራም ቡና 330 ዶላር ወይንም 14,533 ብር መሸጡን በዩኤስአይዲ የኢትዮጵያ የ Cup of Excellence አስተባባሪ አስታውቀዋል። ከእነዚህ አርሶ አደሮች መካከል 39ኙ የተሻለ ቡና በማቅረብ በውድድሩ የመጨረሻ ዙር ተሳታፊ መሆናቸውን ጠቅሰዋል። በውድድሩ የመጨረሻ ዙር መቅረብ ያልቻሉት ቡና አብቃይ አርሶ አደሮች ውድድሩ ቡናቸውን በጥራት እንዲያዘጋጁ መነሳሳት እንደፈጠረላቸውም ጠቁመዋል። በባለስልጣኑ በውድድሩ የሚሳተፉ ቡና አብቃይ አርሶ አደሮች ከምርታቸው ተጠቃሚ እንዲሆኑ ለማስቻል የተለያዩ ስልጠናዎች በመሰጠት ድጋፍ ማድረጉንም አብራርተዋል። የ Cup of Excellence ውድድር በብራዚልና በተለያዩ ሀገራት የሚካሄድ መሆኑን ያወሱት ዳይሬክተሩ ኢትዮጵያ ባካሄደችው ሁለት ዙር ውድድር 1 ኪሎ ግራም ቡና በከፍተኛ ዋጋ በመሸጥ የዓለምን ሪከርድ መያዟን አብራርተዋል። ከዚህ ቀደም በብራዚል በተካሄደ ውድድር 1 ኪሎ ግራም ቡና 107 ዶላር የተሸጠ ሲሆን በኢትዮጵያ ግን 300 ዶላር መሸጡ ከፍተኛ ስኬት መሆኑ ተገልጿል። በዘንድሮ ውድድር ላይ አሸናፊ የሆኑትን ቡናዎች ለመግዛት በ26 ሀገሮች የሚገኙ 140 የቡና ንግድ ኩባንያዎች በጨረታው ተሳታፊ መሆናቸውን ገልጸዋል። የማዕድናት ግብይት በቅርቡ በዘመናዊ የግብይት ስርዓት መካሄድ እንደሚጀምር የኢትዮጵያ ምርት ገበያ አስታውቋል። የማዕድን ግብይት ወደ ዘመናዊ የግብይት ስርዓት ለማስገባት የኢትዮጵያ ምርት ገበያ ከማዕድንና ነዳጅ ሚኒስቴር ጋር በተፈራረመው የመግባቢያ ሰነድ መሰረት በ2014 በጀት ዓመት ኦፓል፣ ሳፋሪና ኤመራልድ ማዕድናትን በገበያ በማገበያየት ይጀምራል ተብሏል። ባለፉት ወራት ከሁለቱም መስሪያ ቤቶች የተውጣጡ ባለሙያዎች ያሉበት የቴክኒክ ኮሚቴ ተቋቁሞ የዝግጅት ስራ በማከናወን ላይ መሆኑም ነው የተገለጸው። በ2013 በጀት ዓመት 614,586 ሜትሪክ ቶን ምርት በ39.6 ቢሊዮን ብር በማገበያየት ከእቅዱ በመጠን 96%፣ በዋጋ 102% ማሳካቱ ተገልጿል። ከተገበያየው ምርት መጠን ውስጥ ቡና 35.5%፣ ሰሊጥ 31%፣ ሌሎች ጥራጥሬዎች 33.4% ድርሻ አላቸውም ተብሏል። በዚህ ዓመት ለግብይት የቀረቡት ምርቶችን ጥራት በሁሉም ቅርንጫፎች በመመርመር 68,391 የጥራት ማረጋገጫ ሰርቲፊኬትም ተሰጥቷል። በቅርቡ በማዕድን ምርትና ግብይት ላይ ከተሰማሩ ባለድርሻ አካላት ጋር የኢንዱስትሪ ምክክር እንደሚደረግ ከምርት ገበያ የተገኘው መረጃ ያመለክታል። ዘመናዊ የሂሳብ አያያዝ ስርዓትን በመዘርጋት የኦዲት አሰራርን ቀልጣፋ ማድረግ እንደሚገባ ባለሙያዎች ገለጹ። ገቢና ወጪን ጤናማ በማድረግም ተገቢውን ግብር ለመክፈል እንደሚያስችል መስራትም ይገባል ተብሏል። አዜብ ኩራባቸው ዝርዝሩን አዘጋጅተዋለች።
በተለያየ ንግድ ላይ የተሰማሩ ነጋዴዎች በየጊዜው ገቢና ወጪያቸውን ማወቅ የሚያስችላቸውን ማረጋገጫ ኦዲት ሊሰሩ እንደሚገባ የዘርፉ ባለሙያዎች ይመክራሉ። የቅድመ ኦዲት ስራ ለገቢ ሰብሳቢ መስሪያ ቤት የስርዓት ማስከበሪያ መንገድ እንደሆነ የሚገልጹት የአራዳ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ጉዳዮች ምክትል ስራ አስኪያጅ አቶ ታሪኩ ብርሃኑ ነጋዴውም ተገቢውን ታክስ እየከፈለ ስለመሆኑ ማረጋገጫው እንደሆነም ያስረዳሉ።
ቅድመ ምርመራ ማለት ምንድን ነው? በኋላ ላይ ኦዲት ሲደረግ፣ ሙሉ ኦዲት ሲደረግ ማለት ነው፣ ይሄ ተቀባይነት የለውም፣ ይሄ ያለው ከሚል ነገሮችና ከተለያዩ በእነሱ ላይ ተጽዕኖ ሊያሳድሩ ከሚችሉ ከግብር ከፋዩ አንጻር ማለት ነው። በእኛ በኩል ደግሞ ታክሱን በጊዜ ከመሰብሰብ አንጻር የማረሚያ መንገድ ነው።
የሀገሪቱ የታክስ ሕግ ፈቃደኛ ግብር ከፋይን የሚያበረታታ እንደሆነ የሚያነሱት የሂሳብ አዋቂውና አማካሪው አቶ ይርጉ ታምሬ የግብር ሰብሳቢ ቢሮ ቅድመ ኦዲት የግብር ከፋዩን መብት ያከበረ መሆን እንደሚገባውም አስረድተዋል።
አንድ ግብር ከፋይ ገቢውን አሳውቆ ይከፍላል ነው የሚለው። እዛ ያለው የቅድም ያልኩ የነገርኩሽ የግብር አሰባሰብና የሂሳብ አያያዝ system በራሱ ውስንነት ስላለው pre audit አድርጌ ነው የምቀበለው ብሎ ወደ አስራ ምናምን 20 criteria ዎችን አውጥቶ እነዚህን ካላሟላችሁ አልቀበልም ይላል። አልቀበልም የማለት መብት የለው።
እኔ አስቀድሜ ተገድጄ ከከፈልኩኝ አገር ውስጥ ገቢ ቢሳሳት ይግባኝ የመጠየቅን መብት እዛው ነው የገደለብኝ።
የታክስ ኦዲት የሕግ ተገዢነትን የሚያሳድግ መሆኑን የሚገልጹት ደግሞ የአራዳ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ አቶ ዮሴፍ አዲሱ ናቸው።
የሕግ ተገዢነት እንዲዳብር ያደርጋል። ሁለተኛው ጠቀሜታው ይሄ ነው። ግብር ከፋዩ ኦዲት በተደረገ ቁጥር ታክስን ለማጭበርበር የወሰዳቸው እርምጃዎች ወለድና ቅጣት እዳን ባስከተሉ ቁጥር ትምህርት እየወሰደ ይሄዳል። ስለዚህ የሕግ ተገዢነት ደረጃው እየተስተካከለ እየታረመ ይመጣል።
ዘመናዊ የሂሳብ አያያዝ ስርዓትን ተከትሎ በመስራት ተገቢውን ግብር መክፈል እንደሚገባም የጠቀሱት የሂሳብ አዋቂው መረጃን በተገቢው መያዝ አስፈላጊ እንደሆነም ጠቁመዋል።
አንድ ሂሳብ ከተጀመረበት ጊዜ ጀምሮ እስከ ሰኔ 30 ባለበት ጊዜ ውስጥ በየጊዜው እየተመዘገበ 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 በየጊዜው ያሉ ስህተቶችን እያረመ እየሄደ ይመጣና ሰኔ 30 ላይ ነው መዘጋት መቻል ያለበት። መንግስት ጋር ደግሞ ሁሉን ነጋዴ እንደ ሌባ ማየት የለበትም። የማስተማር ነገር መቅደም፣ ህግን ማክበር መቻል አለበት። በአዲስ አበባ ውስጥ የሚታየው ትልቁ ችግር አንዳንዶቹ further ይሄዳሉ። Further ይህን ካልከፈልክ ሂሳብን አታሳውቅም ይላሉ። አልከፍልም አንተ የወሰንከው ነው ብለሽ ስትዩ በቃ ተመለስ ይሉታል። ይሄ አይቻልም፣ ትክክል አይደለም። ይሄንን ሁሉ ለማስረዳት ትክክለኛ ሂሳብ መዝገብ መያዝ፣ አገር ውስጥ ገቢ ባይቀበልሽ አቤቱታ አቅራቢ ይቀበልሻል። አቤቱታ ባይቀበልሽ ይግባኝ ሰሚ ይቀበልሻል። ይግባኝ ሰሚ ባይቀበልሽ ፍርድ ቤት ይቀበልሻል በማስረጃ። ትክክለኛ ማስረጃ መያዝ፣ ትክክለኛ ገቢና ወጪን መያዝ ለነጋዴው አገር ውስጥ ገቢንም defend ለማድረግ ይረዳዋል።
የኦዲት ስራ ነጋዴዎች ድርጅታቸው በምን አይነት ሁኔታ ውስጥ እንደሚገኝ ከማሳወቁም በላይ በግብር መክፈያ ወቅት የሚከፈለውን ግብር ለማወቅ እንደሚያግዝም ባለሙያዎች ያስገነዝባሉ።
13ኛው የአፍሪካና ዩናይትድ ስቴትስ የኢኮኖሚ አጋርነት ጉባኤ ከ12 ቀናት በኋላ እንደሚጀምር ተገለጸ። የሁለቱን አህጉራት ግንኙነት ወደ ተሻለ ደረጃ ለማሳደግ ያለመው ጉባኤ ለ3 ቀናት የሚካሄድ ሲሆን ሌሎች የጎንዮሽ ጉባኤዎችም ይካሄዳሉ። ኮቪድ-19 ሰዎች የሚሰሯቸው የቢዝነስ ዘርፎችና ግዙፍ ኩባንያዎችም በዓለም አቀፍ ደረጃ ያላቸውን የንግድ እንቅስቃሴ መልኩን እንዲቀይር ያደረገ ሲሆን አሁን ሀገራት ከኮቪድ-19 ለማገገም እየሰሩ ነው። የተያዘው የፈረንጆቹ ዓመት ደግሞ አሜሪካና የአፍሪካ አጋሮቿ የግንኙነት አቅጣጫቸውን የሚያስተካክሉበትና የሁለቱ ክፍላተ ዓለማት ግንኙነታቸውን የሚያጠናክሩበት ስለመሆኑም ተነስቷል። የአፍሪካ ኮርፖሬት ካውንስል በሚመራው በ13ኛው የዩናይትድ ስቴትስ አፍሪካ የኢኮኖሚ አጋርነት ጉባኤ ዘላቂነት ባለው ልማት እንዲሁም በመንግስትና በግሉ ዘርፍ በሚሰሩ የጋራ ስራዎች ዙሪያ ውይይቶች የሚደረጉ ሲሆን የአፍሪካና አሜሪካ የመንግስትና የግል ኩባንያዎች ይሳተፋሉ። ከ2000 በላይ መሪዎችና የቢዝነስ ተቋማት ኃላፊዎች የሚሳተፉበት ይህ ጉባኤ በኦንላይን ቴክኖሎጂ ታግዞ እንደሚካሄድም የአፍሪካ ኮርፖሬት ካውንስል ባወጣው መረጃ ይፋ አድርጓል። መረጃው የAllAfrican.com ነው። ለሰዓቱ ያልናቸው የቢዝነስ ዘገባዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። ሰለሞን፣ የሰዓቱን የቢዝነስ ዘገባ አጠናቅቄያለሁ።
አመሰግናለሁ ዳንኤል።
አመሰግናለሁ።
ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን እንደቀጠለ ነው። በምዕራፍ 2 የመረጃ ሰዓታችን የምናቀርባቸውን ዋና ዋና ጉዳዮች ከወዲሁ እንጠቁማችኋለን። በ4.6 ቢሊዮን ብር እየተገነባ ያለው የአድዋ 00 ኪሎ ሜትር ፕሮጀክት 65% መጠናቀቁን፣ በኢትዮጵያ አዲስ ሀሳብ በማመንጨት ከራሳቸው ባለፈ የስራ ዕድሎችን ለሌሎች መፍጠር የቻሉ የስራ ፈጣሪዎችን ማየት እየተለመደ መምጣቱን፣ የሩዋንዳ መንግስት በኮቪድ-19 ህሙማን መጨመር ምክንያት በዋና ከተማዋ ኪጋሊና 8 ከተሞች የሚደረጉ እንቅስቃሴዎች እንደሚከለከሉ አስታውቋል። እነዚህንና ሌሎች ጉዳዮችን ይዘን በምዕራፍ 2 የመረጃ ሰዓታችን የምንገናኝ ይሆናል። ወደ ምዕራፍ 2 የመረጃ ሰዓታችን ተሸጋግረናል። በኢትዮጵያም አዲስ ሀሳብ በማመንጨት ከራሳቸው ባለፈ የስራ ዕድሎችን ለሌሎች መፍጠር የቻሉ የስራ ፈጣሪዎችን ማየት የተለመደ መጥቷል። ስራ ፈጣሪዎች ስኬታማ እንዲሆኑ የሚያስችሉ ፖሊሲዎችን በመቅረጽ ለኢኮኖሚው መነቃቃት ተጨማሪ አቅም እንዲሆኑ ሊሰራ እንደሚገባም ምሁራኖቹ ይጠቁማሉ። ሪፖርተራችን ሀሌሉያ ጫልታ ዝርዝር አለው።
ዓለም በጊዜ ሂደት አዳዲስና የማይሞከሩ የሚመስሉ ችግር ፈቺ የሆኑ የስራ ፈጠራ ሀሳቦች አመንጭቶ ከራሳቸው አልፎ ለሌሎች መትረፍ በመቻል ልዩነትን መፍጠር የቻሉ በርካታ የስራ ፈጣሪዎችን አስተዋውቀናለች። በዚህ ረገድ በኢትዮጵያም የሚገጥሙ ፈተናዎችን እንደ መልካም አጋጣሚ ወስደው ስኬትን የተጎናጸፉ ብርቱዎችን ማየት ችለናል። ችግር ብልሃትን ያስተምራል እንደሚባለው አቶ ጌታቸው ገብረ ሕይወት በሚኖሩበት አካባቢ የተመለከቱትን ችግር መነሻ በማድረግ የአካል ጉዳተኞችና የነፍሰ ጡር እናቶችን ችግር መፍታት የሚያስችል የስራ ፈጠራ ሀሳብ ማፍለቅ ችለዋል።
በየቤቱ አልጋ ላይ የሚኖሩ ሰዎች፣ ራሳቸው መጸዳዳት የማይችሉ ነፍሰ ጡር የሆኑ እናቶች፣ አቅመ ደካማዎች በአጠቃላይ በጣም እየተጠቀሙበት ነው ያሉ። ከዚህም ወጣ ብሎ ደግሞ ወደ ሆስፒታሎች ጋር ብንሄድ ደግሞ የኛ ኢኖቬሽኖች ብዙዎች ተጠቃሚዎች ናቸው። ስጀምር 60 ሺህ ካፒታል ነው የጀመርኩ። አሁን እያደግና ካፒታል አቅማችን ከ1.5 ሚሊዮን እስከ 2 ሚሊዮን አለ። 9 ያሉ ሰራተኞቹ።
እንደ አቶ ጌታቸው ሁሉ የፈጠራ ሀሳብ በማመንጨት ቴክኖሎጂዎችን ከውጭ በመቅዳት እያላመደ የሚገኘው ወጣት አማኑኤል ድንቅነህ ለሌሎች የስራ ዕድል መፍጠር ችሏል።
ውጪ ብዙ ብር አውጥተን ከሚገቡ እዚህ ሀገር ላይ የምንጠቀማቸው ማለት በቀላል ዘዴ እንዲሰሩ የሚያበረታታ ማቴሪያሎችን ነው የምንሰራው። ለ25 ሰራተኛ የስራ እድል ፈጥረናል።
የስራ ፈጠራ ጽንሰ ሀሳብን በዘመናት ሰዎች በተለያየ አረዳድ ሲቃኙ እንደነበር የሚገልጹት በኮተቤ ሜትሮፖሊታን ዩኒቨርሲቲ የአስተዳደር ትምህርት ክፍል መምህር ረዳት ፕሮፌሰር ሸዋይርጋ ስራ ፈጠራ የአመለካከት ውጤት መሆኑን ይጠቅሳሉ።
አዳዲስ ነገሮችን ይዞ መጥቶ ሀብት ማመንጨት፣ ለራሱም ገቢ ማግኘት፣ ለሌሎቹም የስራ እድል መፍጠር፣ የድህነት ቅነሳ ላይ አስተዋጽኦ ማድረግ ከቻለ entrepreneur እንለዋለን። እንደውም ምንድነው የሚለው ሳይንሱ፣ ማንኛውም ሰው 3000 የፈጠራ ችሎታዎች አሉት ነው። ግን ምንድነው አንዳንዱ ይጠቀመዋል፣ አንዳንዱ አይጠቀመውም። Attitude ኣችንን በደንብ መስተካከል ከቻለ፣ ያንን አመለካከት ትውልዱ ይዞ መምጣት ከቻለ፣ ስለዚህ ለመፍጠር ይነሳሳል፣ ተነሳሽነቱ አለው። ሰው ሲሞክር ነው ደግሞ።
ዜጎች የስራ ፈጠራ ሀሳብ አመንጭተው ወደ ስራ ሲገቡ ከጅምሩ ትርፍ መፈለግ፣ ለሚያጋጥሙ ችግሮች መፍትሄ ከመፈለግ ይልቅ ወደ ኋላ ማፈግፈግ የሚስተዋል መሆኑን የሚያነሱት ረዳት ፕሮፌሰሩ ሸዋይርጋ ውስጣዊ አቅምን አሟጦ መጠቀም እንደሚያስፈልግ አንስተዋል።
ገና የመጀመሪያው ላይ ሰው ትርፍ ይጠብቃል። የመጀመሪያው ገና ገና ሲጀመር በጀመረ ሳምንት፣ በጀመረ ቀናት፣ ወራት ውስጥ ትርፍ ይጠይቃል። ትርፍ ለማግኘት ደግሞ የራሱ ሂደት አለ። አሁን በሰዎች ጭንቅላት ውስጥ ሀሳብ አለ፣ ወደ ገንዘብ ወደ ሀብትነት ሊቀየር የሚችል፣ ስራ አጥነትን ሊቀንስ የሚችል፣ ለሀገሪቷም ኢኮኖሚ አንድ አስተዋጽኦ ሊያበረክት የሚችል በእያንዳንዱ ጭንቅላት ውስጥ አለ። ግን ያንን ከውስጣቸው እንዲያመነጩ ሰፊ ስራ መሰራት አለበት ብዬ ነው የማስበው።
ይህ ብቻ ሳይሆን ፖሊሲዎች ስራ ፈጣሪዎችን የሚያበረታቱ መሆን እንደሚገባቸው አንስተዋል።
ከመነሻው ጀምሮ ሊያበረታታ የሚችል system መኖር አለበት። ለዛ ደግሞ ድጋፍ የሚያገኙበት ፖሊሲ ቢዘረጋ ብዙ ሰዎች ወደዚህ ይመጣሉ ብዬ አስባለሁ።
በአንድ ሀገር የስራ ፈጣሪዎች መበራከት ለኢኮኖሚው መነቃቃት ጉልህ አስተዋጽኦ ያለው መሆኑን ያመላከቱት ረዳት ፕሮፌሰር ሸዋይርጋ የስራ ፈጣሪዎችን ሊያበረታቱና ሊደግፉ የሚያስችሉ ስልጠናዎች እንዲያገኙ ማመቻቸት፣ የብድር አቅርቦትና መስሪያ ቦታ እንዲያገኙ በትኩረት ሊሰራ ይገባልን ብለዋል።
4.6 ቢሊዮን ብር ወጪ እየተገነባ ያለው የአድዋ 00 ኪሎ ሜትር ፕሮጀክት 65% ተጠናቋል። ዳዊት ብርሃኑ ተጨማሪ ዘገባ አለው።
ይህ በ4.6 ቢሊዮን ብር ወጪ በአዲስ አበባ ከተማ እምብርት ላይ እየተገነባ የሚገኘው የአድዋ 0 ኪሎ ሜትር ሙዚየም ፕሮጀክት ነው። ሁሉም ነገር ከዚህ ይጀምራል። እነሱ የቀደሙት አባቶች በህብረት በደምና በነፍስ ዋጋ ሀገርን እንዳቆዩ ሁሉ እነዚህ የእነሱ ልጆች ደግሞ ለዓለም የሚገለጥ የሀገርን ታሪክ ለመገንባት ሌት ተቀን ይተጋሉ።
በዋናነት የሙዚየሙ ክፍል አለ። እዚህ ሙዚየም ክፍል ውስጥ የአድዋ ጀግኖቻችንን የምንዘክርባቸው፣ አድዋ ላይ የነበሩትን ሂደቶች የምናሳይባቸው የተለያዩ ክፍሎች አሉ። ከዛ ባሻገር ደግሞ በጣም ዘመናዊ የሆነ ሁሉ የ electrical ና mechanical system ኦች የተሟሉለት city hall 2000 ሰው መያዝ የሚችል አለ።
ጂምናዚየሞች አሉት፣ የ children playground ኦች አሉት፣ fountain ኦች አሉት፣ amphitheater አለው።
የአድዋ 0 ኪሎ ሜትር ፕሮጀክት የአድዋ ድልን በሙዚየም ደረጃ በታሪክ በመሰነድ ድሉን ለዓለም ለማስተዋወቅ ትልቅ አቅም የሚፈጥርና የሀገርን አንድነት የሚያጠናክር እንደሆነም ተገልጿል።
ቱሪዝም አንጻር እንበለው የህዝቦችን መስተጋብርም የበለጠ ከማጉላት አንጻር ለወጣቱ ትውልድም ከዚህ በኋላ ኢትዮጵያን ያለፈችዋን ኢትዮጵያ በቅጡ ተረድቶ በቅጡ ተገንዝቦ የምትመጣዋንም ኢትዮጵያ ደግሞ ከዚህ የበለጠ glorify የሚያደርግበት መንገድ ይሆናል ብለን እናስባለን።
ሙዚየምን ጨምሮ ለሕዝብ የተለያዩ አገልግሎቶችን መስጠት የሚችሉ ህንፃዎችን ያካተተው ፕሮጀክቱ አሁን ላይ 65% ተጠናቋል።
አሁን ላይ ፕሮጀክቱ ወደ 65% አካባቢ ተሰርቷል። በሚቀጥለው ታህሳስ አካባቢ ይጠናቀቃል ብለን እናስባለን። አሁን ላይ ዋናው ጊዜ የሚይዘውንና ጊዜ የሚወስደውንና ዋናውን የዚህ የኮንክሪት ስራውን ወደ ማጠናቀቁ ነው ይሄድ ነው።
በፕሮጀክቱም የአድዋ ድልና ጀግንነት ከዛሬዋ ኢትዮጵያ ጋር የተሰናሰነበት መሆኑም ተገልጿል።
ከተለያዩ angle ስናየው ጥሩ እይታን የሚፈጥር ሆኖ ነው እየተዘጋጀ ያለው። በምስራቅ የምናየው ከመዘጋጃ ፕሮጀክት ጋር የሚያገናኙ የተለያዩ bridge ኦች አሉት።
ከኢትዮጵያም አልፎ የአፍሪካውያንና የዓለም የጥቁር ሕዝቦች የነጻነት ቀንዲልን የለኮሰው የአድዋ ድልን ለማሰብ የአድዋ ጦርነት የክተት አዋጅ አህዱ በተባለበት አዲስ አበባ ከተማ የአድዋ 0 ኪሎ ሜትር ፕሮጀክት እየተገነባ ይገኛል። ያኔ ኢትዮጵያውያን ለነጻነታቸው ሲሉ ከአራቱም የሀገሪቱ አቅጣጫዎች እንደተመሙ ሁሉ የዛሬ ትውልድም ይህንን ታሪክ ለማሻገር በዚህ ፕሮጀክት ሌት ተቀን እየተጋ ይገኛል።
እዚህ ፕሮጀክት ላይ እንደሚታወቀው ሰባቱንም ቀን ነው የምንሰራው። ብዙ ቀኖች አሉ 24 ሰዓት የምንሰራባቸው። ከዚህ በፊት ከሰራኋቸው ፕሮጀክቶች በተለየ በጣም ትልቅ ሀገራዊ ፋይዳ ያለው ፕሮጀክት ላይ በመሳተፌ በጣም ደስተኛ ነኝ።
እውቀትም ይሁን በተለያዩ በልምድም ቢሆን በ experience ም ቢሆን ትልቅ ነገርን እያገኘን ስለሆነ ለሀገራችንም አስተዋጽኦ እያደረግን ነው ማለት ነው።
በ3.3 ሄክታር መሬት ላይ እየተገነባ ባለው የአድዋ 0 ኪሎ ሜትር ሙዚየም እናትና አባት አርበኞች በነጻነት ባቆዩት ምድር የአሁኑ ትውልድ በላብና ድካም ገድላቸውን ለመዘከር የታሪክ ሐውልት ሊያቆም ሌት ተቀን ይተጋል።
በሀገር መከላከያ ሰራዊት ላይ ክህደት የፈጸመው አሸባሪው የህወሓት ቡድን ከመሰል አሸባሪዎች ጋር በመተባበር የሀገር ሉዓላዊነትን አደጋ ላይ ለመጣል የሚያደርገውን ጥረት ለማክሸፍ የሀገር መከላከያ ሰራዊት የሚያደርገውን ጥረት ህዝቡ እንደ ከዚህ በፊቱ በአንድነት እንዲደግፍ የኦሮሚያ ብሔራዊ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ጥሪ አቀረቡም። የህወሓት ጁንታ ቡድን የኢትዮጵያን ሉዓላዊነትና አንድነት አደጋ ላይ ለማጣል የሚያደርገውን ጥረት በማክሸፍ የሀገር ሉዓላዊነት ለማስጠበቅ የኦሮሚያ ክልል ህዝብ ዝግጁ መሆኑን የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል።
Humni kun bakka du'e biyyee arraabee ka'ee ummata biyyattiitiif, ummata naannoo saniitiif akka qotatu, qonnaan bulaan Tigraay akka qotatuuf mootummaan carraa kennetti fayyadamee deebi'ee tokkummaa Itoophiyaa, birmadummaa Itoophiyaa innaa balaarra buusu.
ይህ ኃይል ከወደቀበት መሬት ልሶ ተነስቶም የኢትዮጵያ መንግስት ለትግራይ አርሶ አደሮች እርሻቸውን እንዲያርሱ በሰጠው እድል ተጠቅሞ የኢትዮጵያን ሉዓላዊነትና አንድነት አደጋ ላይ ሲጥል የኦሮሚያ ሕዝብ በዝምታ አይመለከትም። እንደ ትላንቱ አድዋ ላይ፣ መተማ ላይ፣ በካራ ማራም የኦሮሞ ልጆች ደምና አጥንታቸውን ገብረው የሀገርን ሉዓላዊነትና አንድነት እንዳስጠበቁም ዛሬም አጥንትና ደሙን መስዋዕት በማድረግ አሸባሪ ጁንታ ቡድን ለማጥፋት ዝግጁ ነው። ይህንንም ዓላማ ከግብ ለማድረስ የኦሮሚያ ክልል ሕዝብ ዝግጁ ነው።
Qophoofnu asumaan waamicha koo isiniif dabarsuun barbaada. Mootummaan naannoo Oromiyaa, uummanni naannoo keenyaa qophaa'aadha.
የኦሮሚያ ክልል መንግስትና ሕዝብ ከሀገር መከላከያ ሰራዊት ጎን በመቆም የሚያስፈልገውን ድጋፍ ከማድረግ ባሻገር መስዋዕትነት በመክፈል የሀገሪቱ ሉዓላዊነት ለማስጠበቅ ዝግጁ መሆኑንም አቶ ሽመልስ አብዲሳ አረጋግጠዋል።
Raayyaa ittisa biyya keenyaa humna goota injifannoo uummattoota isaa tiksaa jiru tokko
የሀገር መከላከያ ሰራዊታችን የሕዝቡን ድልና የኢትዮጵያን አንድነት እያስጠበቀ በመሆኑ የኦሮሚያ ክልል መንግስትና ሕዝብ ከጎኑ እንደሆነም እንዲሁም የሚያስፈልገውን ሁሉ ድጋፍ በማድረግ እናም አብረን ገብተን በመዋጋት የሚያስፈልገውን መስዋዕትነት ከፍለን ድልን ለመጎናጸፍ ዝግጁ መሆናችንን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። የኦሮሚያ ሕዝብ የመከላከያ ሰራዊት ትላንት በእናንተ ልጆች ነው የተገነባው። ዛሬም መስዋዕትነት እየከፈሉ ያሉት የእናንተው ልጆች ናቸው። በመሆኑም የሀገሪቱን ሉዓላዊነት ለማስጠበቅ ዝግጁ መሆን አለብን።
ወደ ችሎት ውሎ ዘገባችን ተሻግረናል። አርቲስት ሃጫሉ ሁንዴሳን ገድሏል በሚል የጥፋተኝነት ፍርድ የተላለፈበት ጥላሁን ያሚ በሞት እንዲቀጣ አቃቤ ሕግ ጠየቀ። ጠቅላይ አቃቤ ሕግ አርቲስት ሃጫሉ ሁንዴሳን ገድሏል በሚል የጥፋተኝነት ፍርድ የተላለፈበት ጥላሁን ያሚ በሞት እንዲቀጣ ጠይቋል። የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ዛሬ ሐምሌ 8 የከሳሽና የተከሳሽ የቅጣት ማክበጃና ማቅለያ አስተያየት ለመቀበል ቀጠሮ መያዙን ጠቅሰን መዘገባችን ይታወሳል። በዚሁ መሰረት አቃቤ ሕግ የቅጣት ማክበጃ አቅርቧል። የጥፋተኝነት ፍርድ የተላለፈበት ጥላሁን ያሚ የቀደመ ሁለት የወንጀል ሪከርድ እንዳለበት በቅጣት ማክበጃው ተጠቅሷል። ችሎቱ ተከሳሾች የቅጣት ማቅለያ አስተያየት ያለማቅረባቸውን ተከትሎ ሀሳብ አለን የሚሉ ከሆነ ከቅጣት ቀጠሮ በፊት እንዲያቀርቡም ትዕዛዝ ሰጥቷል። ፍርድ ቤቱ የሁለቱንም ወገኖች የቅጣት ማክበጃና ማቅለያ አስተያየት መርምሮ የቅጣት ውሳኔ ለማስተላለፍ ለሐምሌ 20 ቀን 2013 ዓ.ም ተለዋጭ ቀጠሮ ይዟል። የአቃቤ ሕግ በተከሳሾች የባልደራስ ለእውነተኛ ዴሞክራሲ ፓርቲ አመራሮች እነ እስክንድር ነጋ ላይ የሰው ምስክሮችን ለማሰማት በቂ ጊዜ ይሰጠኝ ሲል የጠየቀውን ጥያቄ የፌዴራሉ ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና ሕገ መንግስት ጉዳዮች ችሎት ውድቅ አደረገበት። ችሎቱ ለዛሬ የቀጠረው ተከሳሾች የማረሚያ ቤት ቆይታቸውን በተመለከተ ባቀረቡት አቤቱታ ላይ ምላሽ ለመስጠትና አቃቤ ሕግን የሰው ምስክር ለመስማት ነበር። ዛሬ በዋለው ችሎትም ተከሳሾች ያቀረቡት አቤቱታን ተመርኩዞ ችሎቱ በሰጠው ትዕዛዝ ማረሚያ ቤት ሐምሌ 5 ቀን 2013 ዓ.ም ላይ ምላሽ መስጠቱን በችሎቱ ተገልጿል። ዛሬ ችሎቱ የተቀጠረበት ሁለተኛው ምክንያት አቃቤ ሕግ በተከሳሾች ላይ የሚያቀርበውን የሰው ምስክር መስማት ነበር። ነገር ግን አቃቤ ሕግ ምስክሮቼ ጥበቃ ስላልተዘጋጀላቸው ዛሬ መቅረብ አይችሉም ሲል ለችሎት ገልጿል። በመሆኑም ለምስክሮች ጥበቃ የማዘጋጅበት በቂ ጊዜ ይሰጠኝ ሲል ችሎቱን ጠይቋል። የተከሳሽ ጠበቆች በበኩላቸው አቃቤ ሕግ ምስክሮች ጥበቃ ያስፈልጋቸዋል ብሎ የሚጠይቅበት ጊዜ አሁን አይደለም ሲሉም ተከራክረዋል። በሕጉ መሰረት ምስክሮች ጥበቃ ያስፈልገናል ሲሉ ማመልከት ይጠበቅባቸው ነበር ሲሉ የተከራከሩት ጠበቆች አቃቤ ሕግ ከዚህ በፊት ምስክሮች ማመልከታቸውን ለችሎቱ የገለጸበት መንገድ የለም ብለዋል። ይህ ባልሆነበት መልኩ አቃቤ ሕግ ዛሬ ይህንን ጥያቄ ማቅረብ ስለማይችል የደንበኞቻችን ክስ ይቋረጥ ሲሉ ጠይቀዋል። ግራቀኙን የተመለከተው ችሎቱ አቃቤ ሕግ ያስቀመጠው ምክንያት ተገቢነት የለውም በሚል ጥያቄውን ውድቅ አድርጎበታል። በተከሳሾች ላይ ምስክር ለመስማት ችሎቱ ከዚህ በፊት በቂ ቀናቶችን በማስቀመጡ በቀሩት ቀናቶች አቃቤ ሕግ ያሉትን ምስክሮች እንዲያሰማም ትዕዛዝ ሰጥቷል። በዚህም ነገ ሐምሌ 9 ቀን 2013 ጀምሮ የአቃቤ ሕግ ምስክሮችን እንዲያሰማ ችሎቱ ቀጠሮ መያዙን ሪፖርተራችን አለማየሁ አዲሴ ዘግቧል።
ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናችን እንደቀጠለ ነው። የውጭ ዜና። በሊቢያ በሚገኝ